መጽሐፍትን በድምፅ። እመጓ። ደራሲ አለማየሁ ዋሴ እሸቴ። ለሲሳይና ለሙኒት። ቦሌ ዓለም አቀፍ አውሮፕላን ማረፊያ ስደርስ ከምሽቱ 1 ሰዓት ተኩል ሆኖ ነበር። ከመኪና እንደወረድኩ ሻንጣዎቼን አውርጄ ለእነርሱ በተዘጋጁ ጋሪዎች ላይ አድርጌ እየገፋሁ ወደ ውስጥ በፍጥነት ገሰገስኩ። ከዚህ በፊት ዓለም አቀፍ በረራ አድርጌ የማላውቅ እስኪመስል ድረስ ከነበርኩበት የመቻኮልና ግራ የመጋባት ስሜት ውስጥ የመለሰኝ "አንተን እኮ ነው፣ አትሰማም እንዴ? ትኬትን አሳይ እኮ ነው የምልህ" የሚለው ቁጣን ያዘለ የአንድ security ንግግር ነበር። ከሐሳቤ በፍጥነት ተመልሼና ደንገጥ ብዬ ይቅርታ ጠይቄ ትኬቱን ከፓስፖርቴ ጋር በአንድነት ሰጠሁት። "እያዳመጥክ አትሄድም እንዴ? ምን ሆነሃል?" አለኝ። በማፈር ስሜት ውስጥ ሆኜ ይቅርታ ስጠይቀው ትኬቱን በፓስፖርቴ ውስጥ አድርጎ ፊት ፊቴን አተኩሮ እያየ መለሰልኝ። ምን ሆኜ ነበር እያልኩና ራሴን እየወቀስኩ ስገባ ነበር ቦሌ ድረስ ያደረሰኝን ተክሌን እንኳን ሳልሰናበተው እንደገባሁ ያስታወስኩት። ከሐሳቤ ራሴን እንደምንም አረጋግቼ የበር ላይ ፍተሻውን አልፌ ወደ ውስጥ በመዝለቅ ካሉት የመንገደኞች ማስተናገጃ ዴስኮች ወደ አንዱ ወረፋዬን ጠብቄ ጠጋ አልኩ።
ጤና ይስጥልኝ። ወዴት ነው የሚሄዱት?
አለችኝ ወጣቷ የአየር መንገድ ሰራተኛ። ወደ ዋሽንግተን ነው አልኩኝና ፓስፖርቴንና ቲኬቴን ሰጠሁ። ቪዛና ቲኬቱን ከመረመረች በኋላ የኮምፒውተሩን ቁልፎች እየነካካች
የት ነው የሚያርፉት?
አለችኝ። ለጊዜው ማረፊያዬን አላወቅኩትም። እዛው ስደርስ ሆቴል ፈልጌ ነው የማርፈው አልኩኝ።
ከጉዞው በፊት ማረፊያዎትን ካላወቁ ሲስተሙ መሳፈሪያ ቅጽ boarding pass ለማውጣት አይችልም
አለችኝ። እንዴ ታዲያ ያላዘጋጀሁትን አሁን ባለቀ ሰዓት ምን አደርጋለሁ? አልኳት።
አዝናለሁ። ምናልባት ዘመድ ወይም ጓደኛ ዋሽንግተን ካለዎት ስልክ ደውለው አድራሻ መቀበል ይሻላል
አለችኝ። እረ እኔ የማውቀው ማንም የለኝም። ስም ባስታውስም ስልክ የለኝም። ባውቅስ ድንገት ደውዬ ልመጣ ነው የቤትህን አድራሻ ስጠኝ ብል ምን ይባላል? አልኩኝ በሐሳቤ። እዛው እንደቆምኩ በሐሳብ መንጎዴን አይታ
ይቅርታ፣ ሌላ መንገደኛ ማስተናገድ ስላለብኝ ቦታውን ቢለቁልኝ
አለችኝ በታላቅ ትህትና። እሺ አልኩና ቀልጠፍ ብዬ ወደ ኋላ ፈገፈግኩ። ወዲያው አንድ ዘዴ መጣልኝ። በእጄ ያለው ሞባይል ሽቦ አልባ ወይም መደበኛ ስልክ ባለበት አካባቢ ኢንተርኔት ማየት ያስችላል። ወዲያው ዋሽንግተን ሆቴል የሚል ጻፍኩና ጉግልን እንዲፈልግ ገፋሁት። ወዲያው በርካታ ሆቴል እስከ አድራሻው ይዞ ብቅ አለ። አንዱን መረጥኩና ወደ ካውንተሩ ጠጋ ብዬ አንዱን አድራሻ ነገርኩ። የኮምፒውተሩን ቁልፍ ስታንቋቋ ቆየችና
ሻንጣዎትን እዛ ጋር ያድርጉት
አለችኝ። እኔም እንደ ዘንዶ እየተሳበ ከሚሄደው ሸራ መሰል ንጣፍ ላይ አስቀመጥኩት።
መልካም በረራ
ብላ የመሳፈሪያውን ቅጽ ከጉዞ ሰነዶቼ ጋር መለሰችልኝ። የእጅ ሻንጣዬን ይዤ ለበረራ ወደምጠባበቅበት ውስጠኛ ክፍል እያመራው አሁን ኢንተርኔት ባይኖር እውነት ሊያስቀሩ ይኖሯል አልኩ ለራሴ። እንደው ይሄ ኮምፒውተር የሚባል የፍጥነቱን ያክል እጅግ ቀሽም ነው አልኩ አሁንም ለራሴ። ነገሩ ኮምፒውተሩ ምን አደረገ? እንዲህ እንዲሰራ ወይም እንዳይሰራ ያደረጉት ፕሮግራመሮቹ ናቸው። በቃ ይሄ የሰለጠነ ዓለም ከቴክኖሎጂው ጋር ከነ አሰራር ድክመቱ እኛም ጋር ሰተት ብሎ ገባ ማለት ነው። የህሊና ውስጥ ጥያቄ ነበር።
በምዕራቡ ዓለም ቴክኖሎጂውና የሰለጠነ አሰራሩ እንዳለ ሆኖ እንዲህ አይነት የሰብአዊነት እሴቶችን ማጥፋቱ ግን ከባድ ዋጋ እያስከፈላቸው ነው። አሁን በዚህ ፕሮግራም መሰረት ኮምፒውተሩ ሰዎችን የሚያውቃቸው እንደ ቁጥር ነው። የሚጠይቀውን ስሰጠው ይፈቅድልኛል፣ ካጣም ይከለክለኛል። አለቀ በቃ። ሰው ቢሆን ወይም ሰብአዊ እሴቶችን ባያጠፉ ኖሮ ግን ሆቴል ቀድሜ አለመያዜ ብቻ መንገዴን ሊከለክለኝ አይችልም ነበር። እርሷስ እንዴት ደውለህ ጠይቅ ትለኛለች። የእጅ ሻንጣዬን እየጎተትኩ አመስግና ከሸኘችኝ አስተናጋጅ ጋር በሐሳቤ ሙግት ገጠምኩ። ለምን በሌላ መንገድ አድራሻውን ለመሙላትና ለመርዳት አላሰበችም? በቃ ሰውም እንደ ኮምፒውተር ሰብአዊነቱን ሊተወው ነው ማለት ነው። ምዕራቡ ዓለም የተጎዳው አንዱ በዚህ ነው። አሸባሪዎች ሳይቀር የኮምፒውተር ፕሮግራሞቻቸውን ውሱንነት ስለሚያውቁ ልክ እንደኔ እንዳደረግኩት ከበየነ መረብ አስሰውና ኮምፒውተሩ የሚጠይቃቸውን ሰጥተው አልፈው የሚፈልጉትን አደጋ ለማድረስ የሚችሉት የዘመናዊና ቴክኖሎጂ አገዝ ስራዎች ሰብአዊ እሴት ማጥፋታቸውን እንደ በጎ አጋጣሚ በመጠቀማቸው ነው። ታዲያ ይሄ አሰራር እንዳለ እኛ ጋር እየተገለበጠ መምጣቱ ምን አደጋ ይኖረው ይሆን? ከቀጥታ አደጋቸው ደግሞ ሰውን ራሱ ሰብአዊ እሴቱን እያጠፉ መሄዳቸው የበለጠ እያሳሰበኝ ቀሽምነቱንም ከኮምፒውተሩ ወደ ሰዎች አስተላልፌ ወደ ውስጥ ገባሁ። የውስጠኛውን ፍተሻ አልፌ ወደ መቆያ ኮሪደሩ እንደደረስኩ የመሳፈሪያ ጊዜያችን ደርሶ ስለነበር ግቡ ተባልን። ጉዞው የተጀመረው በሰዓቱ ነበር። የኢትዮጵያ አየር መንገድ ቦይንግ 767 አውሮፕላን አኮብኩቦ ሲነሳ ምንም መንገጫገጭ ሳያሰማ እንደ ነብር ብድግ ብሎ እንደ ንስር መሰስ አለ። ከዚያም ከፍታውን በፍጥነት እየጨመረ የግራ ክንፉን ወደ ታች የቀኝ ክንፉን ወደ ላይ አሰይፎ ተንደርድሮ ከተነሳበት ሰሜን ምስራቅ አቅጣጫ ቀስ በቀስ ወደ ግራ ዞር በማለት አንዳች የደስደስ ስሜት እየለገሰን ደመናውን እየሰነጠቀ የሰሜን አቅጣጫን ይዞ ወደ ባህር ዳር ከዚያም በካርቱም አድርጎ ወደ ሮም ይከንፍ ጀመር። ወደ ተለያዩ ሀገሮች በብዙ አየር መንገዶች ተጉዣለሁ። በኢትዮጵያ አየር መንገድ ስጓዝ ግን የሆነ ደስታና ክብር ይሰማኛል። በተለይም የአብራሪዎቹ ብቃት ምንም እንኳን እንደኔ ያለ ለአውሮፕላን በረራ ግምገማ ማይም የሆነ ሰው አስተያየት ሊሰጥ የሚችለው ሲያርፍና ሲነሳ ለተሳፋሪዎች ከሚሰጠው ምቾትና ድምጽ ያላለፈ ቢሆንም እርሱ ራሱ በአብራሪዎቹ ብቃት ላይ ከፍተኛ መተማመንን ስለሚፈጥርብኝ ሁልጊዜም ደስታና ክብር ይሰማኛል። አንዳንዱ እኮ ሲያስነሳ መንጭቆና አፍገምግሞ ስለሆነ ከተነሳም በኋላ ተጋጭቶና ነጥሮ እንደሚመለስ ኳስ ከፍ ዝቅ ሲያደርገው በአየር ላይ ሳይሆን በኮረኮንች መንገድ ላይ የሚነዳ አሮጌ መኪና ያስመስለዋል። ሲያሳርፈው ደግሞ የጣለው ሁሉ ይመስላል። በኢትዮጵያ አየር መንገድ አብራሪዎች ግን እንዲህ ያለ ነገር አጋጥሞኝ ስለማያውቅ ሁሌም ደስታ ይሰማኛል። አንዳንድ ጊዜማ በሌላ ሙያና ስራ ያጣነውን ሙያን በብቃት መፈጸም እነርሱ ያካካሱልኝ ሁሉ ይመስለኛል። በተለይ ከሰለጠነው ዓለም ጋር ተናበውና በዚያው መጠን የሚያስቡና የሚሰሩ የተለያዩ ባለሙያዎች በግለሰብ ደረጃ ቢኖሩም በተቋም ደረጃ ሰራተኛውን ሁሉ በዚህ አግባብ የሚቀርጽና አገራዊ መልክ ያለው ሊታይና አርአያ ሊሆን የሚችል ተቋም የሌለንና የኛ አገር አሰራር ሊሻሻል እንደማይችል ለሚከራከሩኝ አንዳንድ ምዕራባውያን ጓደኞቼ ሁልጊዜም ማሳያዬ ይኸው አንድ ለእናቱ የኢትዮጵያ አየር መንገድ ነው። ውስጣዊ አሰራሩን ቀርበን ለማየት እድል ባይኖረንም አየር መንገዳችን እንደ ምሳሌ ሲነሳ ግን ብዙዎቹ ከክርክራቸው ጋብ ስለሚሉ ያስደስተኛል።
ረጅም የአውሮፕላን ጉዞ ሳደርግ በተቻለኝ መጠን ዘና ለማለት እሞክራለሁ። እንደ እውነቱ ከሆነ በጣም ዘና የምልበት አጋጣሚ ቢኖር የአውሮፕላን ጉዞ ላይ ነው። ፊልም አያለው፣ መጠጥ እጠጣለሁ። ምናልባትም ዘና ብዬ ሰው በተሰበሰበበት ቦታ አልኮል መጠጥ የምጠጣበት ቦታ ቢኖር በአውሮፕላን ጉዞ ላይ ነው። የአሁኑ ጉዞ ግን ሐሳብ በማውጣትና በማውረድ እንቆቅልሽ ለመፍታት በመታገል የተሞላ ስለሆነ ጉዞዬ እንደ ሁልጊዜ አስደሳች አልሆነልኝም። የምግብና የመጠጥ ፍላጎቴም ጭምር የተዘጋ ነበር። ፊልም ለማየት መጽሐፍ ለማንበብም ብሞክር አሰልቺ ሆነብኝ። ከግራ ጎኔ በኩል የተቀመጠች ኢትዮጵያዊት ወጣት ዲቪ ደርሷት ለኑሮ ወደ አሜሪካ የምትጓዝ ስለነበረች ከእርሷ ጋር ለማውራት ሞከርኩ። የእርሷን የደስታ ስሜት፣ የህልም እንጀራና ተስፋ ሳዳምጥ ደግሞ አቤት ሰው መሆን ያለው ፈተና አልኩ። ሰው እንጀራ፣ ፍትህ ወይም ሰላም ፍለጋ አገሩን ጥሎ ቢሰደድ አያስገርምም። ነገር ግን ሰው እንዴት የትውልድ አገሩን ጥሎ ሲሰደድ ያን ያክል ያስፈነድቃል? ብቻ እድለኛ መሆኗን እየሰበከችልኝ በደስታ ስትቃዥ ከእርሷም ጋር ለመነጋገር ያደረግኩት ሙከራ ጭራሽ ያቅለሸልሸኝ ጀመር። በሐሳብ እየነጎድኩ በምናቡ ዓለም ውስጥ ከገባሁበት ክርክርና ውይይት ወጥቼ ከመጽሐፍ ንባብና ከፊልም ተለይቼ ምናልባት የተሻለ ይሆናል ብዬ ከጎኔ ከተቀመጠችው እህቴ ጋር የጀመርኩት ውይይት እንዲህ ሲያስጠላኝ መንገዴን የበለጠ አሰልቺ ያደረገው። ልረሳው የምፈልገው በውስጤ ያዘልኩትና ገና ኤርፖርት ስደርስ ጀምሮ በሐሳብ ባህር ያሰጠመኝ ሐሳብም እንደ ናፍቆት ወዳጅ ፊቴ እየመጣ ድቅን ይል ጀመር። እንዲሁ ከራሴ ጋር ስታገል ከአዲስ አበባ ከተነሳን የ5 ሰዓት ጉዞ በኋላ አውሮፕላኑ ሮም ሊዮናርዶ ዳቪንቺ አውሮፕላን ጣቢያ አረፈና ትንሽ መለስ አደረገኝ። ከ45 ደቂቃ ቆይታ በኋላ ጉዟችን ወደ ዋሽንግተን ዲሲ አደረግን። ከሮም ከተነሳን ከ8 ሰዓታት በረራ በኋላ አትላንቲክን አቋርጠን ዋሽንግተን ዲሲ ዳላስ International Airport ደረስን። በአገሩ ሰዓት አቆጣጠር ከጠዋቱ 8 ሰዓት ተኩል ነበር። ግዙፉ አውሮፕላን መሬት ላይ ሳይሆን ውሃ ላይ እንዳረፈ ሁሉ ሳይንገጫገጭ አስፓልቱ ላይ ተንደርድሮ ቆመ። ተሳፋሪው እንደተማከረ ሁሉ አንድ ላይ አጨበጨበ። ከአውሮፕላኑ ስንወርድ በሐሳብ ሲወጣ ሲወርድ የደከመ ሰውነቴን ከውስጤ በተደበቀው ጉጉት አጠንክሬ ብወጣም ፓስፖርትና ቪዛ ለማሳየት ረጅም ሰልፍ ጠበቀኝ። ወረፋዬ ደርሶ ወደ ካውንተሩ ጠጋ ብዬ ፓስፖርቴን ሰጠሁት። ነጭ ወጣት ነው። ለምን ጉዳይ ነው የመጣህ? አለኝ። ራሱን እንደ ገነት በር ጠባቂ የቆጠረ መሰለኝ። ለንግድ ሥራ አልኩት። ምን አይነት ንግድ? አለኝ። የአበባ ንግድ አልኩት። ኦ፣ ወደ ኒው ኦርሊያንስ ነው የምትሄደው? አለኝ። አዎን አልኩና ገርሞኝ እንዴት አወቅ? አልኩት። ፈገግ ብሎ መረጃው አለኝ፣ ለምን እንደመጣም አውቅ ነበር አለ። የዓለምን መረጃ ከትንሽ እስከ ትልቁ እየቃረማችሁ መቼም መከራ ሳያመጣባችሁ አይቀር አልኩ በልቤ። አሻራዬን ከወሰደና ፎቶግራፍ ካነሳኝ በኋላ መልካም ቀን ይሁንልህ ብሎ ፓስፖርቴን መለሰልኝ። የጉዞዬ መዳረሻ ግን ገና ነው። በዋሽንግተን አድርጎ ወደ ሉዚያና ግዛት መሻገር ነውና። አሜሪካዊው የደህንነት ባለሙያ እንዳለው ጉዞዬ ከጓደኞቼ ጋር የኢትዮጵያን የአበባ አትክልትና ፍራፍሬ ምርት በኒው ኦርሊያንስ ሉዚያና ላይ በሚካሄደው ዓለም አቀፍ ኤግዚቢሽን በማቅረብ ለዓለም ማስተዋወቅና ገበያ ማፈላለግ ነበር። እኔ ግን ተጨማሪ ትልቅ የጉዞ አጀንዳ ዓላማም ነበረኝ። በፍጥነት ተራምጄ ሻንጣዬን ከመረከቢያው ላይ አነሳሁና ወደ መንገደኞች መረጃ መቀበያ ዲስክ አመራው። ሆቴል መያዝ፣ ከዚያም በፍጥነት ስልክ መደወል አለብኝ አልኩ ለራሴ። ከብዙ መረጃ ዲስኮች ወደ አንዱ ጠጋ አልኩ። በግምት ወደ 70 ዓመት የሚሆናቸው ወንድና ሴት አዛውንት አገኘሁ።
ምን ልርዳዎት ጌታዬ?
አሉኝ ሴቷ አዛውንት በሰለጠነ የመስተንግዶ ትህትና። ለአንድ ቀን ማረፊያ ሆቴል ነበር የምፈልገው አልኩ። በስነ ስርዓታቸው ውስጤ እየተገረመ።
እዚህ ኤርፖርት አካባቢ ነው ዋሽንግተን ዲሲ መሃል ከተማ
አሉኝ። ነገ ተጓዥ ስለሆንኩ እዚሁ አካባቢ ቢሆን ደስ ይለኛል አልኩ።
አዎን፣ በእርግጥ አሁን የሚያስፈልግህ እንቅልፍና እረፍት ነው
አሉኝ። ከዚያም ሆቴሎችን ከኮምፒውተራቸው ላይ አዩና
አንድ ሆቴል አለ፣ ዋጋው $100 ሲሆን እዚሁ መጥተው ሊወስዱ ይችላሉ
አሉኝ።
Fair enough
አልኩኝ መስማማቴን ለመግለጽ። አሮጊቷ ሴት ሙሉ ፈገግታ አሳይተውኝ ሲያበቁ
በስድስተኛው በር ትወጣና ሁለተኛው መንገድ ላይ 24 ከሚለው ፌርማታ ላይ ሂድና ቁም። በ10 ደቂቃ ውስጥ መኪና ይልካሉ።
መኪናው ይሄ ነው አሉና የሆቴሉን አድራሻና የመኪናውን ፎቶግራፍ የያዘ ወረቀት ሰጡኝ። አመስግኜ በፍጥነት ወደ ተባለው ቦታ አመራው። ልክ በቆምኩ በ12 ደቂቃ መኪናው ከተፍ አለ። አይ አሜሪካ፣ አይ ስራ ማክበር አልኩኝ በልቤ። ወደ ሆቴሉ ደርሼ የመግቢያ formality ከሞላሁ በኋላ ወደ ክፍል ከሩጫ ባላነሰ እርምጃ ተጓዝኩ። በቃ የምጣደፍለት ነገር ቢኖር በፍጥነት ለአንድ ሰው ስልክ መደወል ነበር። አይኖር ይሆን? ለመገናኘት አይፈቅዱ ይሆን እላለው። ሃሎ የሚል የአሜሪካዊ ወንድ ድምፅ ሰማሁ። እንደምን አደራችሁ፣ ፕሮፌሰር ዴቪድ ራምስፊልድን ማነጋገር እችል ይሆን አልኩ። ዴቪድ ነኝ አሉኝ። ጤና ይስጥልኝ ፕሮፌሰር አልኩና ስሜንና ከኢትዮጵያ መምጣቴን ተናገርኩ። እንኳን ደህና መጣ፣ ስልክህን እየተጠባበቅኩ ነበር አሉና እንደምትመጣና እኔን ማግኘት እንደምትፈልግ ዶክተር ሻሮን ነግራኝ ነበር አሉኝ። የዶክተር ሻሮንን ስም ስሰማ ደስታና በራስ መተማመን አደረብኝ። ዶክተር ሻሮን ሎማን የ58 ዓመት አሜሪካዊ ሳይንቲስት ስትሆን እጅግ ብዙ የምርምር ሥራ የሰራች ታዋቂ የብዙሃ ሕይወት ባለሙያ ናት። በወቅቱ የካሊፎርኒያ የሳይንስ አካዳሚ ዋና ዳይሬክተር ሆና ትሰራ ነበር። እኔ ጋር ከተዋወቅን ከ7 ዓመት በላይ ሲሆነን ሰፊ የምርምር ስራዎችን በጋራ እንሰራለን። በምዕራቡ ዓለም የምፈልገው ጉዳይ ካለኝ ዶክተር ሻሮን ለእኔ የበሩ መክፈቻ ቁልፍ ናት። ቀደም ብዬ ማወቅ የምፈልገው ጥብቅ ጉዳይ እንዳለኝና አሜሪካ ውስጥ ሊረዳኝ የሚችል ሰው እንዳለ ሳማክራት በተለመደው አነጋገሯ ማግኘት የምችል ከሆነ እስኪ ልሞክር ብላኝ ነበር። በዚህ መሰረት ነው የፕሮፌሰር ዴቪድ ራምስፊልድን የስልክ አድራሻ ያገኘሁት። ፕሮፌሰሩ ስለ ጉዞዬ ከጠየቁኝ በኋላ ታዲያ ምን ልርዳህ አሉኝ። በደፈናው አንድ የምርምር ሥራ እየሰራሁ እንደሆነና የእርሳቸውን ድጋፍ የሚጠይቅ ጉዳይ ስላጋጠመኝ በአካል ላገኛቸውና ላወያያቸው እንደምፈልግ ነገርኳቸው። ትችላለህ አሉኝና የት ነው ያረፍከው? ምን ያክል ቀንስ ትቆያለህ? አሉኝ። በበነጋው ወደ ሉዚያና እንደምሄድ ከዛም 6 ቀን እንደምቆይና እሁድ እንደምመለስ እርሳቸውን ግን ሰኞ ማግኘት እንደምፈልግ ነገርኳቸው። ጥሩ ነው። እሁድ እንደገባ ያረፍክበትን ሆቴል ትነግረኝና ሰኞ ጠዋት መጥቼ ወደ ቤቴ ወስድሃለሁ አሉኝ። እርሶ መምጣት የለቦትም፣ አድራሻውን ከነገሩኝ በታክሲ መምጣት እችላለሁ አልኩኝ በኢትዮጵያዊ ይሉኝታ። ምንም አይደል።
እንግዳዬ እኮ ነህ አሉኝ። ተሰነባብተን ስልኩን ዘጋሁ። እጅግ በጣም ደስታና እፎይታ ተሰማኝ። ወዲያው ጭልጥ ያለ እንቅልፍ ወሰደኝ። በማግስቱ የሆቴል ሂሳቤን አወራርጄ ጾም ስለነበር ቁርስ ሳያስፈልገኝ ወደ ኤርፖርት ተጓዝኩ። ከዳላስ ኢንተርናሽናል ኤርፖርት ከተነሳን ከ2 ሰዓት በረራ በኋላ ከቀኑ በ8 ሰዓት ሉዚያና ግዛት ኒው ኦርሊያንስ ከተማ ኒል አርምስትሮንግ ኢንተርናሽናል ኤርፖርት ደረስን። ኒው ኦርሊያንስ በሚሲሲፒ ወንዝ ዳርቻ የተመሰረተች ከተማ ስትሆን አብዛኛው የከተማው ክፍል ከባህር ወለል በታች በመሆኑ በጣም ሞቃታማ የአየር ንብረት አላት። የአየሩ ወበቅ ለብ ያለ ውሃ በሰውነትህ ላይ የተደፋብህ ያክል እንዲሰማህ ያደርጋል። አገሯ ረግረግ ምድር የበዛባት ስትሆን alligator አዞ መሳይ ተሳቢ የውሃ ውስጥ እንስሳ በብዛት የሚገኝባት ናት። ፈረንሳዮች በቅኝ ግዛት ይዘው ያስተዳድሯት የነበረ በመሆኑ እስካሁን ድረስ ፈረንሳይ መንደር የሚባለው አካባቢ ትልቅ የቱሪስት መስህብ ሆኖታል። ኒው ኦርሊያንስ በሚሲሲፒ ወንዝ ዳርቻ የተመሰረተች በመሆኗ በርካታ ጥቁር አሜሪካውያን ይኖሩባታል። ከአፍሪካ በባርነት እየተፈነገሉ የተጓጓዙት ጥቁሮች ሰፋፊ የስኳርና የጥጥ እርሻዎችን እንዲያለሙ የሰፈሩባት ከተማም ናት። የጃዝ ሙዚቃ መፈጠሪያ መሆኗም ይነገርላታል። ባሪያዎቹ በሳምንት አንድ ቀን እሁድ ብቻ እረፍት እንዲያደርጉ ይፈቀድላቸው ነበር። የያኔው መሰብሰቢያ ቦታቸው አሁን አደባባይ ሆኖ ቱሪስት ይጎበኘዋል። ታዲያ በወቅቱ እንጨት ሲቆርጡ፣ ድንጋይ ሲፈልጡ ለማስተባበር ከሚያወጡት ድምፅ በመነሳት ከበሮ ቢጤ እየመቱ ራሳቸውን ለማዝናናት ይጫወቱ ነበር። በዚህ መልክ እዚህ ቦታ ነው የጃዝ ሙዚቃ የተፈጠረው ይላሉ አስጎብኚዎች። ኒው ኦርሊያንስ በሐሩር አካባቢ በሽታዎች ሕክምና ዘርፍ tropical medicine ዓለም አቀፍ ዕውቅናን ያተረፉ ዩኒቨርሲቲዎችና የምርምር ተቋማት ባለቤት ናት። ከተማዋ ማታ ማታ ቀልቧን ታጣለች። ምግብ፣ መጠጥ፣ ዘፈን፣ ዝሙት፣ በቃ እብደት ነው። አብረን ከሄድነው ልዑካን መካከል አንዱ በመገረም ይህች ከተማ እኮ ማታ ማታ ነነዌ ናት አለ። አዬ ነነዌ እንኳን ከጥፋቷና ከእብደቷ ተምራ ተመልሳለች። ይህች ግን እንደ ሰዶምና ገሞራ ናት አልኩኝ። ከ10 ዓመት በፊት ከተማዋ ካትሪና በተባለ ከባድ ውሽንፍር ተመታ ብዙ ውድመት ደርሶባታል። በ10,000 የሚቆጠር ሕዝብም አልቆባታል። እሷቴ ያን ሁሉ ረስታ እርቃኗን ውላ እርቃኗን ታድራለች። ሰው እንደ ፈረስ ወይም እንደ አሳማ ያለማቋረጥ ሲበላ ያየሁባት አገር ቢኖር ኒው ኦርሊያንስ ነው። ከተማዋ ለስነ ምግባርም ሆነ ፈጣሪን ለመፍራት ግድ ያላት አትመስልም። ከአንድ ሱቅ ላይ እርግማኑ በእርሶ ላይ ይሁን ተብሎ ተጽፎ አይቼ ወይ ጉድ አልኩ። 80% የሚሆነው ሰው በውፍረት ታስሯል። አንዳንዶቹማ የሰውነት ቅርጻቸው በውፍረት ተውጦ ከውሃ የወጣ ጉማሬ ይመስላሉ። ለሚያያቸው ወይ ምን ነው ያሰኛሉ። ለ4 ቀን የሚቆየው ዓለም አቀፍ የሆርቲካልቸር ኤግዚቢሽን በከተማዋ ኸርነስት ሚሞሪያል ኮንቬንሽን ሴንተር ተጀምሯል። የአዳራሹ ስፋት ፈረስ ያስጋልባል ከሚሉት ይልቅ በእኛ አገር የአንድ ከተማ ቀበሌ ስፋት ያክላል። አሜሪካ ሁሉ ነገር ትልቅ ነው። ትልቅ አዳራሽ፣ ትልቅ ኤርፖርት፣ ትልልቅ ድልድይ፣ ሰፋፊ መንገድ፣ ትልልቅ መኪና፣ ትልልቅ አምበርገር፣ በቃ ትልልቅ ነገር ያለባት ሀገር ናት።
ምናልባትም ትልቅነትን በትውልዳቸው ከሚቀርጹባቸው መንገዶች አንዱ ይኸው ትልቅ ነገሮችን ማሳየት፣ ማለማመድና መስተዋወቅ ሊሆን ይችላል። አስቦ መስራት ካለ ምን ችግር አለ? ሁሉንም ነገር ማስተማሪያ፣ ስነ ልቦናዊ ማንነት መገንቢያ አድርጎ መጠቀም ይቻላል። በኤግዚቢሽኑ ላይ ከላቲን አሜሪካ፣ ከአውሮፓ፣ ከዩኤስ አሜሪካና ከካናዳ የመጡ ገዢዎችና ሻጮች ተገኝተዋል። የገረመኝ ነገር ቢኖር የመክፈቻው ቀን exhibitors ምርታቸውን የሚያስተዋውቁ ሁሉ ወደ አዳራሹ እንዳይገቡ መከልከሉ ነው። ከመክፈቻው ቀን በፊት exhibitors ያላቸውን ምርት በተሰጣቸው ቦታ ላይ ያምራል፣ ገዢ ይስባል ባሉት መልክ አሰናድተዋል። ስለዚህ የመክፈቻው ቀን ገዢዎች በነጻነት ያለ ወከባና ማግባባት ምርቱን እንዲያዩ ሲባል ነው የተከለከለው። ነፃ ገበያ። የኢትዮጵያ የሆርቲካልቸር ምርት በተለይም የአበባ ምርት ይዘን በዚህ ኤግዚቢሽን ላይ መገኘታችን ብዙ ጎብኚዎች በመገረምና በአድናቆት ያዩት ነበር። አበባ ከኢትዮጵያ ይላሉ በመደነቅ። ይዘን የሄድነው ጥራት ያላቸውን የተለያዩ የአበባ አይነቶችን ስለነበር በቃ በጣም የሚያስደንቃቸው ነገር ሆነ። በተለያዩ ኤግዚቢሽኖች ተሳትፌ እንደታዘብኩት የአበባ ምርት ለኢትዮጵያ ከሚያስገኘው የኢኮኖሚ ጠቀሜታ ይልቅ የሀገሪቱን ነባራዊ ሁኔታ ለማስተዋወቅ የሚያደርገው አስተዋጽኦ እጅግ ግዙፍ ነው። በሰለጠነው ዓለም አበባ የውበት፣ የፍቅር፣ የሰላም ተምሳሌት ነው። ኢትዮጵያ አበባ አምርታ ለዓለም ገበያ አቀረበች ሲባል እንደ ታምር የሚሆንባቸውም ለዚህ ነው። ምክንያቱም ለእነርሱ ኢትዮጵያ ማለት የደረቀች ምድር፣ ሰላም የራቃት፣ የተራቆቱ ድሃ ሕዝቦች መኖሪያ ብቻ ናት። ከዚህች ምድር የአበባ ምርት እንዴት ይጠበቃል? ወይ ነዶ ያስብላል። ኢትዮጵያ የሰባት ትልልቅ ወንዞችና ተፋሰሶች ባለቤት፣ ውስጡ አረንጓዴ የሆነ አፈር ያለባት ምድር፣ እንኳን ተክል አውራ ጣት አፈር ውስጥ ቢገባ የሚበቅልባት አገር መሆኗን መግለጽ ጉንጭ ማልፋት ነው። ኢትዮጵያ ያላትን በረከት እንኳን የውጭ ሰዎች ዜጎቿም የተረዱት አይመስልም። አንደኛው አሜሪካዊ ጎብኚ በአድናቆት አበቦቹን ሲያይ ቆይቶ ወደ እኔ ጠጋ ብሎ
አንድ ነገር ልጠይቅህ እችላለሁ?
አለኝ። በደንብ ይቻላል አልኩት። ሌሎች ጓደኞቼ ሌሎች እንግዶችን እያነጋገሩ ስለነበር እኔ ነፃ ነበርኩ። ወደ እኔ ጠጋ ብሎ ምን ታምር ነው ኢትዮጵያን እንዲህ የቀየረ አለኝ። ሁለት ምክንያቶችን ለመጥቀስ ሞከርኩ። አንደኛ፣ የምዕራቡ ዓለም ሚዲያ በአንድ ወቅት በኢትዮጵያ በተወሰነ አካባቢ የተፈጠረን ረሃብ እጅግ አጋኖ በማቅረቡ በዓለም ሕዝብ ዘንድ የተፈጠረ ግንዛቤ የተዛባ በመሆኑ፣ ሁለተኛ ሕዝቡ ድህነትን ለማሸነፍ ቆርጦ በመነሳቱ ነው አልኩት። ከዛ በላይ መንግስት የተቻለውን ሁሉ ለማድረግ ይጥራል ብዬ ደሰኮርኩ።
በእኔ ግምት የሀገራችሁ ለውጥ እንደ ተአምር የሚቆጠር ነው
አለኝ። አበባ አምርተን ወደ ዓለም ገበያ ይዘን መቅረባችን ትንሽ ግነት የታከለበት መልካም ስዕል እየፈጠረ መሆኑ ተሰማኝ። አበባ የሚያመርቱ የምግብ ሰብልና ሌሎች የግብርና ምርቶችን አትረፍርፈው ነው የሚል ግንዛቤ የፈጠረ መሰለኝ። ለማንኛውም ከሰውየው ጋር የነበረኝን ቆይታ ጨርሼ እረፍት ለማድረግ ከአዳራሹ አቅራቢያ ወደሚገኘው River Walk ወደሚባለው ስፍራ ሄድኩ። River Walk በሚሲሲፒ ወንዝ ዳርቻ የተገነባ በጣም ትልቅ ገበያና የሬስቶራንት ማዕከል ነው። ወንዙን በሰፊው የሚያሳይ ሰገነት አለው። ቡና እየጠጣሁ ፊቴን ወደ ወንዙ አድርጌ ቁጭ አልኩ። ወራጅ ወንዝ ሳይሆን ሐይቅ የሚመስለው ሚሲሲፒ ጸጥ ብሎ ተኝቷል።
አይ ሚሲሲፒ፣ ጥቁር አፍሪካውያን ካንተ ውሃ እየቀዱ ከግንባራቸው ላብ እያንጠፈጠፉ ጥጥና ሸንኮራ አልምተው የአሜሪካን የሀብትና የስልጣኔ መሰረት ጣሉ። አንተም በረጅሙ ታሪክህ የጥቁር ሰው ልጅን ግፍና መከራ ታዘብክ። እድሜም ሰጥቶህ ጥቁር ይህችን አገር ሲመራ በአቅራቢያህ ያለው መሬት በሰው ጉልበት ሳይሆን በረቀቀ mechanized ቴክኖሎጂ ሲለማ ተመለከትክ። አንተ እድለኛ ነህ። ድህነት በብልጽግና፣ ባርነት በነጻነት ሲተካ፣ ታሪክ በበጎ ሲቀየር ለመመልከት በቃ። ምን አለ አባይ፣ ተከዜ፣ አዋሽ፣ ሸበሌ፣ ባሮ፣ ኦሞና ጊቤ፣ ዳዋና ገናሌ እንዳንተ ታሪክ ሲቀየር ባዩ፣ ሲዘፈንባቸው እንጂ ሲለማባቸው ሳያዩ ለም አፈር ደለል ተሸክመው ወደ ባዕድ ሲጓዙ ውሃቸው አንድም ቀን ሳይነጥፍ አገር በድርቅ ሰበብ በረሃብና በድህነት መልኳና ታሪኳ ጥላሸት ሲቀባ የአገር ልጅ በጠኔ ሲቆራመድ ማየት እጣቸው ባይሆን፣ የኋልዮሽ ጉዞ ታዛቢ ሆኖ ከመኖር ቢወጡ እያልኩ በጥልቅ ምሬት አጉረመረምኩ። የቀጠሮዬ ሰዓት ከጠዋቱ 2 ሰዓት ተኩል ቢሆንም ከ2 ሰዓት ጀምሮ ዋሽንግተን ዲሲ ካረፍኩበት ሆቴል እንግዳ መቀበያ አካባቢ ወደ ዋናው መግቢያ በር ትይዩ ትልቅ ሶፋ ላይ ቁጭ አልኩ። በአሜሪካዊ ሰዓት አክባሪነት ባህል መሰረት ልክ 2 ሰዓት ከ31 ላይ አንድ አዛውንት የሆቴሉን በር አልፈው በዓይናቸው ቃኘት አድርገው ወደ እኔ እያመለከቱ
ሲሳይ
አሉኝ። ፕሮፌሰር ዴቪድ አልኩ በበኩሌ። ከዛም የእጅ ሰላምታ ከተለዋወጥን በኋላ ከሆቴሉ በር ወደ አቆሟት መኪናቸው ወሰዱኝ። ስለ ኒው ኦርሊያንስ ሲጠይቁኝ ከቆዩ በኋላ
መኖሪያ ቤቴ ዋሽንግተን ዲሲ አቅራቢያ ሆኖ ቨርጂኒያ state ነው
አሉኝ። ከ25 ደቂቃ ጉዞ በኋላ መኖሪያ ቤታቸው ደረስን። ባለቤታቸውን አስተዋውቀውኝ ቡና ተቀድቶልኝ የጥናት ክፍላቸው ውስጥ ተከታትለን ገባን። ፕሮፌሰር ዴቪድ ራምስፊልድ የ72 ዓመት አዛውንት ናቸው። ፊታቸው ሰፋ ያለ ሲሆን ጉንጫቸው በሁለት ረድፍ ታጥፎ ለንቦጭ ፈጥሯል። አገጫቸው ስር ትልቅ ጭምድድ ያለ ኩልኩልት አላቸው። ፊታቸው ላይ ጺም የሚባል ነገር የላቸውም። የራስ ጸጉራቸውን ወደ ኋላ አበጥረው አስተኝተውታል። ፕሮፌሰር ዴቪድ በሃዋርድ ዩኒቨርሲቲ የነገረ መለኮት ትምህርት፣ የመካከለኛው ምስራቅ የጥንት ቋንቋዎች ፕሮፌሰር የነበሩ ሲሆን አሁን በጡረታ ላይ ናቸው። ከጥናት ክፍላቸው ውስጥ ያሉ መጻሕፍት ብዛት አንድ መለስተኛ ኮሌጅ ያስከፍታል። በአግባቡ የተደረደሩት መጻሕፍት ሲያዩዋቸው ዝም ብለው ዕውቀት የሚጭሩ ይመስላሉ። ከጥናት ጠረጴዛቸው አቅራቢያ ካሉት ሁለት ወንበሮች በአንዱ ላይ እንድቀመጥ ጋብዘውኝ እርሳቸው በኮምፒውተራቸው ትይዩ ተቀመጡ።
እሺ፣ ምንድን ነበር እንድረዳ የፈለግኸው?
አሉኝ። ከመጓጓቴ የተነሳ መግቢያና መውጫ ሳላበዛ የሁለት ቃላት ትርጉሞችን እንዲፈልጉልኝ ነበር አልኳቸው።
የየትኛው ቋንቋ ቃላት ናቸው?
አሉኝ። ተጽፈው ያገኟቸው በግዕዝ ፊደላት ቢሆንም የአርማይክ ቃላት ይመስሉኛል አልኳቸው።
እንዴት አወቅ? ማለቴ እንዴት አርማይክ መሆኑን አወቅ?
አሉኝ። አይ የኔ ግምት ነው አልኩኝ።
ለግምትስ መነሻ አለ?
አሉኝ። አዎን፣ ባለታሪኩ ሶሪያዊ ክርስቲያን ስለሆነ ያው ቋንቋውም አራማይክ ይሆናል ብዬ ነው አልኳቸው ዝርዝር ውስጥ ሳልገባ።
ደህና ነው
አሉኝና ቃላቱን እንድነግራቸው ጠየቁኝ። ከግዕዙ ፊደላት ወደ እንግሊዝኛው ፊደላት የገለበጥኩበትን ወረቀት ሰጠኋቸው። ለካስዋ በኮሳ ወረቀቱን ተቀብለው ቃላቶችን ለማንበብ ሞከሩና
የቃላቱ ድምጸት እንደገመትከው አርማይክ ይመስላል
ብለው ትንሽ ቆዩና
ችግር ሊሆን የሚችለው መጀመሪያ ከአርማይክ ወደ ግዕዝ ሲወሰድ አንተ ደግሞ ከግዕዝ ወደ እንግሊዝኛው ስትቀይረው ሊቆነጻጸል ወይም ሊጎተት ከቻለ፣ አለበለዚያ ደግሞ አላስፈላጊ አናባቢ ከገባበት ነው። ይሄ ደግሞ የቃሉን ትርጉም ሊያዛባው ይችላል
አሉኝ። የእነዚህን ቃላት ትርጉም ከሳትኩ በቃ ስዳክር መኖሬ ነው አልኩ በሐሳቤ። ታዲያ እንዴት ነው የተሻለና የቀረበ ትርጉም ማግኘት የሚቻለው? አልኳቸው በተማጽኖ ድምፅ።
አይ እንድትረዳው አነሳሁት እንጂ ይህን ችግር የሚቀርፍ ራሱን የቻለ የስነ ልሳን የኮምፒውተር ፕሮግራም አለኝ
አሉና ኮምፒውተራቸውን ለማስነሳት ቁልፉን ተጫኑ። እፎይ አልኩ። ፕሮፌሰር ዴቪድ የዕብራይስጥን የአረብኛን ቋንቋዎች ጠንቅቀው የሚያውቁ ሲሆን አርማይክ ላይም ሰፊ ጥናትና ምርምር አድርገዋል። ዶክተር ሻሮንን የአራማይክ ቋንቋ ላይ ምርምር ያደረገ ሰው እፈልጋለሁ ስላት ነበር። በተለመደው ሰፊ ኔትወርኳ እኚህን ስመጥር ፕሮፌሰር ያገናኘችኝ። ፕሮፌሰር ዴቪድ ኮምፒውተራቸውን ለሥራ ዝግጁ መሆኑን ካረጋገጡ በኋላ ስለ ሶፍትዌሩ ገለጻ ጀመሩልኝ።
የአንድ ቃል ትርጉም እንዲፈልግ ሲነገረው የተለያዩ የቃላት ትርጉም አማራጮችን ያቀርባል። በእያንዳንዱ አማራጭ ስር የቃሉን መሰረት ወይም ግስ፣ ቃሉ በተለያየ ጾታና ቁጥር ሲገለጽ፣ ቃሉ ስም ወይም ቅጽል መሆኑን፣ በተለያየ አካባቢ ያለውን አነባበብ እንዲሁም ከጥንታዊ መጻሕፍት ጠቅሶ አገባቡን በምሳሌ ያስቀምጣል። ማለትም ሃይማኖታዊ ቃል ከሆነ ከመጽሐፍ ቅዱስ ወይም ከቁርአን ጥቅስ አምጥቶ ተቀራራቢ ትርጉሙን ያስቀምጣል። ጥሩ ነገሩ ደግሞ ከቀረቡት አማራጮች የራሱን ትንታኔ ሰርቶ ተፈላጊውን ቃል ከቀረቡት አማራጮች ጋር ያለውን ተቀራራቢነት በ percent አስልቶ ያስቀምጣል። ለምሳሌ በአማራጭ 1 ላይ ከቀረበው ጋር 55% ኖሮት አማራጭ 3 ላይ ካለው ጋር 90% ሊሆን ይችላል። ይሄ ማለት የቃሉ ትርጉም ወደ ሶስተኛ አማራጭ የቀረበ ነው ማለት ነው
በማለት ገለጻ አደረጉልኝ።
አይ ምርምር እንደዚህ ነው እንጂ ቁልጭ ብሎ መግለጽ ሲቻል በተጨባጭ ችግር ሲፈታ ደስ ይላል
አልኩና በልቤ
ለካ የስነ ልሳን ቋንቋ ትምህርት ውስጥም አሃዛዊ ስሌትን መሰረት ያደረገ የተቀራራቢነት ስሌት አለ
ብዬ ስደነቅ ፕሮፌሰር ዴቪድ ፈገግ አሉ። በዚህ መሰረት የመጀመሪያውን ቃል በአርማይክ ፊደል በድምፁ መሰረት ተየቡና ፈልግ የሚለውን የኮምፒውተራቸውን ቁልፍ ተጫኑ። ኮምፒውተሩ ትንሽ ከማሰነ በኋላ ብዙ አማራጮችን አቀረበ። ስሌትህን ከቃሉ ጋር አዛምድ የሚለውን ቁልፍ እንደገና ሲነኩት ሲጥወለወል ቆይቶ በረድፍ ይዞ ብቅ አለ። ከፍ ያለው percent 94% ሲሆን ይህን ትርጉም ወስደው በስፋት እንዲያቀርብ የሚያደርገውን ቁልፍ ነኩ። ቃሉ ቅጽል adjective መሆኑን፣ ነጠላ ቁጥር መሆኑንና ከመጽሐፍ ቅዱስ ቲቶ ምዕራፍ 1 ቁጥር 8፣ የሐዋርያት ሥራ ምዕራፍ 2 ቁጥር 27፣ ምዕራፍ 3 ቁጥር 14 የሚሉትን ጥቅሶች ከዘረዘረ በኋላ የቃሉን ትርጉም ጎላ አድርጎ አሳየ። Holy ይላል፣ ቅዱስ ማለት ነው። ወዲያው አባ ተወልደ መድህን ስለ አባ አድሪል የነገሩኝ ቃላት ትዝ አሉኝ። ምንድን ነበር የሚፈልገው ስላቸው ቅዱሱን ቅርስ ነዋ ነበር ያሉኝ። እስኪ ምን አለበት ቅዱሱን ቅርስ ከሚሉኝ ዝርዝር አድርገው ነግረውኝ ቢሆን ኖሮ ይህን ያክል በሐሳብ ውጣ ውረድ አልናጥም ነበር አልኩ። እንዲያው እኛን ያሁኑ ዘመን ልጆች ሚስጥር መያዝ የማንችል ዝርው ወናፍ ሲያደርገን እነዚያን የኢትዮጵያ ገዳማውያንን የሚስጥር ሙዳይ ያደረጋቸው ምን ይሆን? እንዴት ነው ሰው ሚስጥር መያዝ የሚችለው? ለኔ ሚስጥር ውሃ በእፍኝ እንደመያዝ ነው፣ እየተንጠባጠበ የሚያልቅ። ለማንኛውም ወደ ልቤ ተመልሼ ሳስብ የመጀመሪያው ቃል ቅዱስ መሆኑን ማወቄ ብዙም አስደናቂና ጠቃሚ አለመሆኑ ታወቀኝ። በገዳም አካባቢ ያለ ነገር ሁሉ ቅዱስ የሚል ቅጽል መያዙ አዲስ አይደለም። ዋናው ቁልፍ ያለው ሁለተኛው ቃል ላይ ነው አልኩና በሐሳቤ ሁለተኛውንና ለፍለጋዬ ወሳኝ ነው ብዬ ያመንኩበትን ቃል ፕሮፌሰሩ እንዲተይቡ በትህትና ጠየቅኩ። እንደ ቅድሙ የተለያዩ አማራጮች ቀረቡ። ሰፍ ብዬ አማራጮችን ሳይ አንድም ስሜት የሚሰጡ ቃላት አልቀረቡም። እንዲያውም አንዳቸውም የሃይማኖት ወይም የቅርስ ይዘት ያላቸው ቃላት አልነበሩም።
ምንም ስሜት አይሰጥም
አልኳቸው ተስፋ በቆረጠ ስሜት።
እውነት ግን ነው፣ ግን የሆነው መሆን የሚችለውን ነው
አሉኝ።
ምን አይነት ጣጣ ነው
አልኩኝና ሁለት እጆቼን ከግንባሬ አንስቼ ራሴን ጭምድድ አድርጌ ይዤ ኮምፒውተሩ ላይ አፈጠጥኩበት። የሆነ አረንጓዴ መብራት ኮምፒውተሩ ቁልፍ keyboard ላይ ሲበራ አየሁ። ፕሮፌሰር አልኳቸው በድንገት።
አቤት
አሉኝ በመገረም እያዩኝ።
ፕሮግራሙ ፊደላት በትልቁና በትንሹ በመጻፋቸው ፍለጋው ላይ ለውጥ ያመጣል
አልኳቸው።
አዎ፣ በፊደሉ ሁኔታ ላይ የተመሰረተ ነው
አሉኝ። ታዲያ እኮ keyboard ኡ caps lock ሆኗል አልኳቸው።
ምን? እህ አሳዛኝ
አሉ። ለካ የመጀመሪያውን ቃል ትርጉም ለእኔ ለማሳየት screen ኑን ወደ እኔ ሲያዞሩት አብረው keyboard ኡን ነክተውት ኖሮ ፊደላቱ በካፒታል ብቻ እንዲጻፍ አድርጎት ኖሯል።
በፍለጋው ላይ አናባቢውን እንደ ተነባቢ ወይም አገላብጦ በመውሰድ ትርጉም ሊያዛባ ይችላል
አሉኝ። እንደገና ቃላቱን በአግባቡ ተነባቢውን በካፒታል አናባቢውን በ small letter አድርገው ጻፉት።
አሁን ትክክለኛውን ትርጉም እናገኘዋለን
አሉ በራስ መተማመን ስሜት። ከሰኮንዶች በኋላ የኮምፒውተሩ screen እንደተለመደው በአማራጮች ተሞልቶ ቀረበ። 92% ቀረቤታ ያለውን ቃላት ሙሉ መግለጫ እንዲያመጣ አዘዙት። ፕሮፌሰሩ እንደመገረም እንደመደነቅም ብለው
ያገኘነውን ተመልከት
ብለው የኮምፒውተሩን screen ወደ እኔ ዞር አደረጉት። ብዙ መግለጫ ከሰጠ በኋላ የመጽሐፍ ቅዱስ ጥቅስ ማቴዎስ ምዕራፍ 26 ቁጥር 27 እና ማርቆስ ምዕራፍ 9 ቁጥር 41 ጠቅሶ ቃሉን በጉልህ አስፍሮታል። መብረቅ የመታኝ ያክል ደንግጬ ኦ አምላኬ አልኩኝ። ፍዝዝ ብዬ ቀረሁ። ረጅሙን ጉዞዬን ሳስበው ያለ አቅሜ ተጎትቼ እንደገባሁበት ተረዳሁ። ፕሮፌሰሩን
ይኸው ነው፣ አመሰግናለሁ
አልኳቸው።
በደስታ ነው
ካሉኝ በኋላ
ከእናንተ አገር እንኳን ይገኛል ብዬ ገምቼ አላውቅም ነበር
አሉኝ በመደነቅ። ለምን አልኳቸው።
በብዙ አጥኚዎችና ተመራማሪዎች እንዲሁም ባለቅኔዎች የሚነገረውና የሚታመነው በጣም የተለየ ስለሆነ
አሉኝ። እርሳቸውን ላለማስቸገር ታክሲ እንዲመጣልኝ ስልክ ከደወልኩ በኋላ ቡና እየጠጣን ሰፊና አስገራሚ ታሪክና ማብራሪያ ሰጡኝ። በጥንቃቄና በተመስጦ እያዳመጥኩ ማስታወሻ ያዝኩ። ታክሲው መጥቶ ለመሳፈር ወደ በር ሳመራ
የሚያስፈልግህ ነገር ሲኖር በኢሜል ጠይቀኝ፣ የምችለውን ሁሉ አደርጋለሁ
አሉኝ። ቀጥለውም ብልሁ ፕሮፌሰር
ፍለጋ አስደሳች እንዲሆን የጀርመናዊውን ባለቅኔ የዎልፍራምን ፓርዚቫል ማንበብ ያለብህ ይመስለኛል
አሉኝ። ፈገግ ብዬ እሺ አልኳቸው።
መጽሐፉን ማግኘት ካልቻልክ እስካን አድርጌ ልልክልህ እችላለሁ
አሉኝና እጃቸውን ትከሻዬ ላይ ጫን አድርገው
እየፈለግኸው ያለው ነገር ከበድ ያለ ነገር መሆኑን እረዳለሁ። እንደዚህ ያሉ ጥንታዊና ሃይማኖታዊ ቅርሶች ብዙ ጊዜ ከምናውቀውና ከተለመደው እጅግ ወጣ ባለ ምስጢራዊ ኃይል ይጠበቃሉ። አንዳንዴም ቅርሶቹም ራሳቸው ልዩ ኃይል ሊኖራቸው ይችላል። በሃይማኖት ሰዎች ከሚሰጠው የመለኮታዊ ኃይል አመክንዮ ውጪ የፊዚክስ ምሁራን እንደነዚህ ያሉ ጥንታዊ ቅርሶች radioactive ከሆኑ ንጥረ ነገሮች በተሰሩ ሳጥኖች ወይም ቦርሳዎች ስለሚሸፈኑ ያለ ጥንቃቄ ወደ እነዚህ ቅርሶች መቅረብ በጨረር መጠቃትን ሊያስከትል ይችላል የሚል ትንታኔ ይሰጣሉ። ያም ሆነ ይህ ወደ እነዚህ ምስጢራዊ ቅርሶች መቅረብ የሕይወት ዋጋ ሊያስከፍል ይችላል። በጥንቃቄ
አሉኝ። የተሸከምኩት ኃላፊነት እጅግ ከባድና አደገኛ እንደሆነ እኔም ሆነ እርሳቸው ተረድተነው ነበር። ሞቅ ያለ ምስጋና አቅርቤላቸው ተሰናብቼ ወደ ታክሲው ስገባ እጅግ ከባድ ሸክም እንደተሸከመ ሰው ጉልበቴ ዝሎ ነበር። ወደ ሆሊዴይ ኢን አልኩት ባለ ታክሲውን። በማግስቱ ረፋዱ ላይ ምቾት እንደ ጋቢ በሚያጎናጽፈው የኢትዮጵያ አየር መንገድ ድሪምላይነር አውሮፕላን ከዋሽንግተን ወደ አዲስ አበባ ለመብረር business class ውስጥ በመስኮት በኩል ባለ መቀመጫ ለረጅም ጉዞ ራሴን አደላድዬ ቁጭ አልኩ። ከጎኔ ዕድሜያቸው በግምት 70 ዓመት የሚሆናቸው ሽማግሌ ፈረንጅ ተቀምጠዋል። ረዘም ያለ ቁመና ሲኖራቸው ጸጉራቸው ሙሉ በሙሉ ሀጫ በረዶ ይመስላል። በስርዓት የተቀረጸው ጺማቸው ግርማ ሞገስ አላብሷቸዋል። ግንባራቸውና ዓይናቸው አካባቢ ቆዳቸው የተሸበሸበ በመሆኑ አዛውንት መሆናቸው ያሳብቃል። በተረፈ ንቁና ደስተኛ ይመስላሉ። በሚገርም አማርኛ
እንደምን አረፈድክ፣ አንድሬው ባርነስ እባላለሁ
አሉኝ። የመቀመጫ ቀበቷቸውን አስረው ሲጨርሱ እጃቸውን ለሰላምታ እየዘረጉ እግዚአብሔር ይመስገን እንደምን አረፈዱ፣ እኔም ሲሳይ እባላለሁ አልኩኝና በሁለት እጆቼ ጨበጥኳቸው። ጥርት ያለ አማርኛ ነው የሚናገሩት፣ ከየት ተማሩት አልኩ።
ጎጃም ደብረ ማርቆስ ለ4 ዓመታት ያክል ኖሬያለሁ። በቀዳማዊ ኃይለ ሥላሴ ጊዜ ነው የአሜሪካ የ Peace Corps አባል ሆኜ የእንግሊዝኛ ቋንቋ ለማስተማር ነበር እንደ አውሮፓውያን አቆጣጠር በ1969 የመጣሁት
አሉ። የበረራ አስተናጋጆች በበረራ ላይ መወሰድ ስለሚገባቸው ጥንቃቄዎች የሚሰጡትን በድምፅና በምስል የተቀናበረ የተለመደ መግለጫ በጸጥታ በማዳመጥ ቆየን። አውሮፕላኑ አየር ላይ አቅጣጫውን ከፍታውን አስተካክሎ የመቀመጫ ቀበቶ እሰሩ የሚለው ምልክት ሲጠፋ ፊቴን ወደ ሚስተር አንድሪው ዞር አድርጌ ራሴን ለወሬ ዝግጁ አደረግኩ። ጨዋታውን ለማስቀጠል በሚያመላክት አይን አይናቸውን አተኩሬ እያየው የኢትዮጵያ ቆይታው እንዴት ነበር ታዲያ?
በሕይወቴ ልዩ ቦታ የምሰጠው ነገር ቢኖር ኢትዮጵያ ውስጥ ያሳለፍኩትን ጊዜ ነው።
እርሳቸውም አቀማመጣቸውን እያስተካከሉ ጨዋታውን ቀጠሉ።
ወደ ኢትዮጵያ ከመጓዛችን በፊት በአሜሪካ የውጭ ጉዳይ መስሪያ ቤት አስተባባሪነት ኢትዮጵያን ቀደም ብለው በጎበኙ የአሜሪካ ባፕቲስት ሚስዮን አባላት ገለጻ ተደርጎልን ነበር
ብለው ፈገግ አሉ።
የሚገርመው ኢትዮጵያ ስንደርስ ያጋጠመኝ ሁኔታና ከገለጻው በመነሳት በአእምሮዬ ስየው የነበረው በጣም የተራራቀና የተቃረነ ነበር
አሉ ራሳቸውን እየነቀነቁ። እንዴት አልኳቸው በጉጉት።
በሚስዮናውያኑ የተሰጠን ገለጻ ፈጽሞ ኢትዮጵያን የሚወክልና የሚገልጽ አልነበረም። ምስኪንና በጣም የተጎሳቆለ ሕዝብ፣ የተራቆተና ምንም ጸጋና ውበት የሚባል ነገር የሌለባት ተስፋ ቢስ ሀገር እንደሆነች አድርገው ነበር የሳሉብን።
እና እርሶና ጓደኞቾ ኢትዮጵያን በወቅቱ እንዴት አገኟት?
በእርግጥ በወቅቱ የከፋ ድህነት ነበር። ይሁን እንጂ ደግ፣ በራሳቸውና በታሪካቸው የሚኮሩ ሕዝቦች መኖሪያ፣ ውብና ማራኪ መልክዓ ምድር ያላት፣ ሊለማ የሚችል እምቅ የተፈጥሮ ሀብት የታደለች ሀገር ሆና ነበር ያገኘኋት። በተለይ ከአንድ ሳምንት የአዲስ አበባ ቆይታ በኋላ ወደ ደብረ ማርቆስ ሄጄ መኖር ስጀምርና ከህዝቡ ጋር እየተተዋወቅሁ ስሄድ ህይወትን አንድ ብዬ የጀመርኩ መስሎኝ ነበር። ሁሉም ሰው ሚስተር እንድሪያስ እያለ ነበር የሚጠራኝ
አሉና አይናቸውን ከፊት ለፊት ካለው መቀመጫ ተክለው ብዙ ቆዩ።
በተለይም ሁለት የማልረሳቸው ገጠመኞች አሉኝ
አሉና ለማዳመጥ መጓጓቴን ተመልክተው ትረካቸውን ቀጠሉ። አማርኛቸው መቼም ግሩም ነው። ቃናው የጎጃም አማርኛ እንደወረደ ነው።
ደብረ ማርቆስ 3 ወር አካባቢ እንደቆየን እኔና አንድ ሌላ አሜሪካዊ የ Peace Corps አባል ወደ አዲስ አበባ ለመሄድ በጭነት መኪና ጋቢና ውስጥ ተሳፍረን ጉዞ ጀመርን። ደጀን ከመድረሳችን በፊት መንገዱ በድንጋይ ተዘግቶ አገኘነው። ረዳቱ በፍጥነት ወርዶ ድንጋዩን በማንሳት ላይ እያለ ሁለት የጦር መሳሪያ የታጠቁ ሰዎች ደረሱ። ሁሉንም ሰላም ካሉ በኋላ ሁለታችንን ከመኪና እንድንወርድ ጠየቁን። እንደወረድን ሹፌሩን መንገዱን እንዲቀጥል አዘዙትና እኛን በእጅ ምልክት እንድንከተላቸው አሳይተው ወደ መንደር ጉዟቸውን ቀጠሉ። በወቅቱ የተሰማንን የድንጋጤ መጠን አሁን ልገልጸው አልችልም። በቃ ወደ ሞት የሚወስዱን ሽፍቶች መሆናቸውን አምነን ነበርና
አሉና ዝም አሉ። እንዴ ከዚያስ ምን ሆናችሁ? ማን አስለቀቃችሁ? ጥያቄዎቼን አሽጎደጎድኩባቸው። ፈገግ አሉና
ከሰፈር ስንደርስ ሰፊ ድግስ ተደግሶ ስጋ፣ ጠጅ፣ ጠላ ቀርቦ ተጋባዡ በደስታ ላይ ሆኖ ደረስ። እኛን ሲያዩ ሽማግሌዎቹ ከመቀመጫቸው ተነስተው ካስቀመጡን በኋላ በልግስና ይጋብዙን ጀመር። እኔና ጓደኛዬ ደንግጠን ስለነበር ግብዣው የበለጠ ግራ አጋባን። ወደ ሰው ስንመለከት ግን ሁሉም በፈገግታና በአድናቆት ነው የሚመለከተን። እናም አስጊ ነገር እንደሌለ ቀስ እያልንም ቢሆን ተረዳን። ትንሽ ቆይተን ተረጋጋንና ምግብ በልተን ጠጅ መጠጣት ጀመርን። የሚገርምህ ጥሬ ስጋ ለመጀመሪያ ጊዜ የበላሁት ያን ጊዜ ነው
አሉና ሳቁ። ከዚያስ?
አንድ 2 ሰዓት እንደቆየን ያመጡን ሰዎች እንደገና እየመሩ ወደ መንገዱ ወስደውን መኪና መጠበቅ ያዝን። ከአንድ ሰዓት ቆይታ በኋላ መኪና መጣ። አንደኛው የያዘውን ጠመንጃ ወደ ላይ አቃንቶ ሲያሳየው ሹፌሩ መኪናውን አቆመ። በዚህ ሁኔታ አሳፍረውን ተመለሱ እልሃለሁ።
የሚገርም ነው። ለምንድን ነው እንዲህ ያደረጉት? እየተገረምኩ ጠየቅኳቸው።
ይገርምሃል፣ ዓላማቸው እንግዶችን በተለይም እኛን መጋበዝ ነበር። በዚያን ጊዜ በጎጃም እንግዳ መጋበዝ የትልቅነት ምልክት ተደርጎ ይቆጠር ነበር
አሉ። በአገራችን በተለይም በከተማውና በምሁሩ አካባቢ ከፍተኛ የማህበራዊና ባህላዊ አስተሳሰብ ለውጥ የመጣ ቢሆንም እንግዳን የማክበር ባህል በገጠሩ አካባቢ አሁንም እንዳለ የኔ ገጠመኞች በአእምሮዬ እየተነባበሩ ይመሰክሩልኝ ጀመር።
አንድ ሌላ የሚያስቀውን ገጠመኝን ደግሞ ልንገርህ
አሉ እንደገና ፈገግ ብለው።
በኢትዮጵያ የአሜሪካ ኤምባሲ ቆንስላው ግቢ ውስጥ ግብዣ አዘጋጅቶ ሁላችንም የ Peace Corps አባላትን ጠራን። ያን ጊዜ አማርኛ መናገር የጀመርኩ ቢሆንም ቃላት ይምታቱብኝ ነበር። ታዲያ በዚህ ግብዣ ላይ ሚኒስቴሮች፣ ዲፕሎማቶች፣ ልዑላን፣ የንጉሱ ቤተሰቦችና ታዋቂ ሰዎች ተጋብዘው ነበር። በአጋጣሚ አሁን ስሟን ረሳሁ እንጂ አንደኛዋ የጃንሆይ ልጅ ልዕልት በግብዣው ላይ ተገኝታ ነበር። ወጣትና በጣም ቆንጆ ነበረች በወቅቱ። ያው እንደምትገምተው ወጣትነት አለ። በዚያ ላይ የመጠጥ ሞቅታ ተደምሮበት ግማሹ ይደንሳል፣ ግማሹ ቆሞ እየጠጣ በነጻነት ያወራል። በዚህ መሃል ሰብሰብ ብለን ከቆምንበት የጃንሆይ ልጅ ልዕልት ወደኛ ቀረብ ብላ ሰላምታ ሰጥታን በኢትዮጵያ ቆይታችን ተደስተን እንደሆነ ወይም እንዳልሆነ በአጠቃላይ ያየነውንና የታዘብነውን እንድንነግራት ጥርት ባለ እንግሊዝኛ ጠየቀችን። ሁላችንም የተሰማንን በአድናቆት ስንነግራት ቆይተን በመካከል አማርኛ መቻሌንና ለእርሷ ያለኝን አድናቆት ለመግለጽ ፈልጌ ቂጥሽ በጣም ቆንጆ ነው አልኩ። ፊቷ በአንድ ጊዜ ልውጥውጥ አለ። ወዲያው ስለተዋወቅን ደስ ብሎኛል ብላን ሄደች። የሆነ ቦታ ላይ እንደ ተሳሳትኩ ገመትኩና በራሴ ሽምቅቅ አልኩ። አብሮን የነበረው ኢትዮጵያዊ ዲፕሎማት በድንጋጤ ምን ነካህ አለኝ በእንግሊዝኛ። ምን ነው ምን አጠፋው አልኩኝ። እኔም ደንግጬ እንዴት የጃንሆይ ልጅ ቂጥሽ ቆንጆ ነው ትላለህ ብሎ በእንግሊዝኛ ሲነግረኝ በድንጋጤ ልወድቅ ምንም አልቀረኝም ነበር
አሉና በሚነግሩኝ ሰዓትም ወደዚያው ስሜት ሲመለሱ አሁንም ድረስ ድንጋጤያቸውና ሀፍረቱ የለቀቃቸው አይመስልም። በነገሩ ተገርሜ እየሳቅኩ
ምንድን ነበረ ለማለት የፈለጉት
አልኳቸው።
እኔማ ጉንጭሽ በጣም ቆንጆ ነው ለማለት ነበር። በእርግጥም በጣም ያምር ነበር። በዚያው አያይዤም የኢትዮጵያውያን የአፍንጫ የከንፈርና አጠቃላይ የፊት ቆዳና ቅርጽ ከሌላው አፍሪካዊ ይለያል በማለት ለእርሳቸውም ለአገሪቷም ያለኝን አድናቆት ለመግለጽ ነበር
አሉ እየሳቁ። የተለመደውን የፈረንጆችን ከአዎንታዊ ጎን በመጀመር ሌሎች ስለነርሱ ያላቸውን ገጽታ አዎንታዊ አድርጎ የማዘጋጀት ችሎታ በልቤ እያደነኩና በአጋጣሚ አለመሳካቱን አስቤ እየሳቅኩ ከዚያስ አልኳቸው።
ከዚያማ በኋላ
ረጅም ሳቅ እየሳቁ
በአንድ ጊዜ ወሬው ተዳረሰና መሳቂያ መሳለቂያ ሆንኩ እላለሁ
አሉና በትዝታ እንደገና ተመሰጡ። አብረን ስንስቅ የቆየን እስከማይመስል ድረስም በቅጽበት በየፊናችን በዝምታ ውስጥ ተዋጥን። ፈጠን ብዬ ከዝምታ ተመለስኩና ጨዋታችን እንዲቀጥል መፈለጌን በሚያሳይ ሁኔታ
አሁን ለምን ተግባር ነው ወደ ኢትዮጵያ የሚሄዱት
አልኳቸው።
እንደነገርኩ ኢትዮጵያን ሁልጊዜ በመልካም ትዝታ ሳስባት ቆይቻለሁ። አሁን እድሜ እየገፋ ስለሆነ ረጅም የውጭ ሀገር ጉዞ ከማቆሜ በፊት ለመጨረሻ ጊዜ ለማየት ነው። ወዳጆችም ስላሉኝ እነርሱንም እጠይቃለሁ። በዚያውም በአገሪቱ ያለውን ለውጥ አያለሁ። ብቻ ኢትዮጵያን መጎብኘቴ የሆነ ሰላም እንደሚሰጠኝ፣ እረፍት እንደሚያጎናጽፈኝ አምኛለሁ
አሉ። ከረጅም ዓመታት በኋላ ወደ ቤተሰብ በናፍቆት የሚመለስ ሰው በመምሰል
ጉብኝቶ የተሳካና አስደሳች እንዲሆን ከልብ እመኛለሁ
አልኩና አክብሮቴንና ደስተኛ መሆኔን ገለጽኩላቸው።
አመሰግናለሁ
አሉና ዝም አሉ።
ትንሽ ቆየት ካሉ በኋላ ግን የእርሱንስ ለምን አልሰማም በሚል ስሜት
አንተስ ወደ አሜሪካ ለምን መጣህ ነው ወይስ እዚሁ አሜሪካ ነዋሪ ነህ?
አሉኝ። ነዋሪ እንኳን አይደለሁም፣ ኢትዮጵያ ነው የምኖረው። ለአጭር ጊዜ ለስራ ወጥቼ ነው አልኳቸው።
ምን አይነት ስራ ነው? ቢዝነስ ነው ወይስ የዲፕሎማሲ ስራ?
አሉ አትደብቀኝ እንጂ በሚመስል ተማጽኖ። እኔም በጨዋታቸው ደስተኛ ከመሆኔ በላይ ለኢትዮጵያ ያላቸውን ፍላጎትና ክብር አስቤ ዋናውን ጉዳይ ላጫውታቸው ፈለግኩና
የመጣሁበት ሰበብ ቢዝነስ ነው
አልኩና ከዘረዘርኩላቸው በኋላ ዋናው ዓላማዬ ግን ዋሽንግተን ዲሲ ሃዋርድ ዩኒቨርሲቲ ካሉ ምሁር ጋር በመገናኘት አንድ የእንቆቅልሽ መፍቻ ቁልፍ ለማግኘት ነበር በማለት የማዳመጥ ፍላጎታቸውን ለማወቅ ሞከርኩ።
የምን እንቆቅልሽ?
ሲሉ እርሳቸውም በከፍተኛ ጉጉት ከመቅጽበት መለሱ።
አይ ታሪኩ ረጅም ነው
አልኩና ራሴን እንደማከክ እያደረግኩ እንደ ብዙዎቹ ፈረንጆች በጉዞ ላይ በዝምታና በንባብ ከማሳለፍ ይልቅ እንደኛ በጨዋታ ማሳለፍ የሚፈልጉ መሆናቸውን ለማረጋገጥ ስል ተረጋጋው።
አትላንቲክ ውቅያኖስን አቋርጠን በአውሮፓ ሰማይ ላይ አልፈን የሜዲትራኒያንን ባህር ተሻግረን አሰልቺውን የሊቢያንና የሱዳንን በረሃ ቁልቁል እያየን በመጓዝ አዲስ አበባ ለመድረስ ከ15 ሰዓታት በላይ አየር ላይ እንቆያለን። ስለዚህ የምናወራው ረጅም ታሪክ ያስፈልገናል
በማለት ስጋቴን አርቀው በፈገግታ ፍላጎታቸውን ገለጹልኝ። እንዳላሰለቾት ብዬ ነው እንጂ አልኩ በድጋሚ።
ፈጽሞ። ይልቅስ ዝርዝር አድርገህ እንድትነግረኝ እፈልጋለሁ። እንቆቅልሽ የሆኑ ታሪኮችን መስማት ደስ ይለኛል
አሉ። ካሉ እሺ እንግዲህ አልኩና ተመቻችቼ ትረካዬን ጀመርኩ። ይገርሞታል። ዕለቱ ሐሙስ በወርሃ ሚያዝያ እንደ ሁልጊዜው በጠዋት ቢሮ ገባሁ። ልማድ ሆኖብኝ ቢሮ ከጠዋቱ 12 ሰዓት ከ30 እስከ 1 ሰዓት ባለው ጊዜ ውስጥ መግባት ደስ ይለኛል። ብዙ ጊዜ ቁርስ አልበላም። ቤቴንም በጠዋት ለቅቄ ሰራተኛ ከመግባቱ በፊት ቢሮ ገብቼ መጀመሪያ አጭር የህሊና ጸሎት ማድረስ ደስ ይለኛል። ቀጥሎ በኢንተርኔት የዓለምንና የሀገር ውስጥ ዋና ዋና ዜናዎችን አያለሁ። ከዚያም የኢሜል መልእክቶችን አይቼ መልስ የሚያስፈልገው ካለ ከሰጠሁ በኋላ በተለይ የምርምር ስራዎቼን ጽሑፍ ስራ አከናውናለሁ። ቀጥሎ መደበኛ የመስሪያ ቤት ስራዬን እሰራለሁ። ይህ ከእሁድ በስተቀር የማይቋረጥ በአብዛኛው የሚከናወን ልምዴ ነው። በዚሁ ቀንም እንደተለመደው የዕለቱን ተግባሬን በማከናወን ላይ ያለው ከጠዋቱ 3 ሰዓት ተኩል አካባቢ የሞባይል ስልኬ ጮኸ። የሞባይል ስልኬ ሲጮህ ሰላም አይሰማኝም። ለምን እንደሆነ አይገባኝም። ሞባይልም ሆነ ሌሎች የመገናኛ ቴክኖሎጂዎችን ያለ እነርሱ መኖር አስቸጋሪ የሆነ በመምጣቱ ለመጠቀም ብገደድም ብዙም ደግሞ አያስደስቱኝም። ለማንኛውም ስልኬን አንስቼ ሃሎ አልኩኝ። ሲሳይ ነህ አለኝ የወንድ ድምፅ። አዎን ነኝ፣ ማን ልበል አልኩ። ከናዳ ማርያም አበምኔት ከአባ መርሃ ጽድቅ ተልኬ ነው አለኝ። ከአባ መርሃ ጽድቅ ጋር የቀረበ ግንኙነት ባይኖረንም አውቃቸዋለሁ። በሰሜኑ ኢትዮጵያ ከሚገኙ ሊቃውንት አንዱ ሲሆኑ በምናኔ ሕይወታቸውም የተመሰገኑ አባት እንደሆኑ ሰማ ነበር። ምነው አባታችን ደህና አይደሉም አልኩት። ኧረ ደህና ናቸው አለኝ። ገዳሙ ማኅበረ መነኮሳቱስ አልኩት። ሁሉም ሰላም ናቸው አለኝ። አባ ናቸው መልእክቱን ንገር ያሉኝ። ለማን ለኔ አልኩ። አዎ ላንተ። እና ምን ነበር መልእክቱ አልኩት ብዙም ጉጉት በሌለበት ስሜት። አለና መልእክቱ እንደጠፋበት ሁሉ አባ እንዳሉ ታመሃል ታመሃል፣ እኛ የገዳም አባቶች ደግሞ መድኃኒቱ አለን እና ሳይበረታብህ ሳትውል ሳታድር ብቅ በል ብለውሃል አለኝ። እንዴ ምን አይነት መልእክት ነው አልኩት በመገረም። ንገር የተባልኩት መልእክት ይኸው ነው አለኝ።
በል እግዜር ይስጥልኝ ደህና ዋል ብዬ ስልኩን ዘጋሁ። ስልኩን ዘግቼ በመገረም ብዙ ሳስብ ቆየሁ። ታመሃል ማለት ምንድን ነው? እኔ እንደሆነ ባለፉት 10 ዓመታት አልፎ አልፎ በምግብ ለውጥና በስራ ጫና ከሚሰማኝ የጨጓራ መጠነኛ ህመም በስተቀር ሙሉ በሙሉ ጤነኛ ነኝ ማለት ይቻላል። ጨጓራዬም ቢሆን ለስሙ አነሳሁት እንጂ ምቾት ከመንሳት ያለፈ ህመም ሊባል በሚችል ደረጃ ሊገለጽ አይችልም። በወጣትነት ዘመኔ በተለይም ከ16 እስከ 22 ዓመት ዕድሜ ከፍተኛ የሆነ የህመም ስቃይ ደርሶብኛል። በዚህ ምክንያት የሁለተኛ ደረጃ ትምህርቴን ለአንድ ዓመት ሙሉ በሙሉ አቋርጬ ሁሉ ነበር። ህመሜ እጅግ ስቃይ የበዛበት ነበርና የሚያሳዝነው ደግሞ ተገቢ ሕክምና ካለማግኘቴም በላይ አስከፊ የስነ ልቦና ጫናዎችን አሳልፌያለሁ። አሁን ያለሁበትን ጤንነቴን ሳስበው ምናልባት የመከራ ሂሳቤን አወራርጃለሁ ማለት ነው እላለሁ። በቃ በጤናዬ በጣም ደስተኛ ነኝ። እንደ ልቤ እንቀሳቀሳለሁ። ሩቅ መንገድ በእግሬ መሄድ እችላለሁ። ያገኘሁትንና የቀረበልኝን እበላለሁ፣ እጠጣለሁ። በቂ እንቅልፍ እተኛለሁ። አለቀ። ታዲያ በዚህ መካከል ታመሃል ብሎ መልእክት መላክ ምን ይባላል አልኩና ነገሩን ለማጣጣልም ለመርሳትም ሞከርኩ። ነገር ግን ሰው እኮ ስጋ ብቻ አይደለም ጤነኛና በሽተኛ የሚባል ነፍስም አእምሮም ወይም አስተሳሰብም ጭምር እንጂ የሚል ሁሌም የማውቀው ሐሳብ ይታገለኝ ጀመር። በእርግጥም ሰው እንደ እንስሳ ስጋ ብቻ አይደለም፣ ነፍስም ጭምር አለው። ሰው ኃጢአት ሲሰራ ከእግዚአብሔር ሲርቅ ነፍሱ ታመመች ሊባል ይችላል። ይሁን እንጂ በተቻለ መጠን እግዚአብሔርን በመፍራትና በማመስገን ስለምኖር ያን ያክል ከተቀደሰ ገዳም ከተከበረ የገዳም አባት መልእክት ሊያስልክ የሚችል ሕመም ምን ተገኘ በማለት ደግሞ እንደገና ማሰብ ጀመርኩ። አሁንም እንደገና ውስጤ ሰው ስለ ነፍሱ ጤንነት እርግጠኛ መሆን የሚችል አይደለም፣ እንዲያውም የመንፈስ ሕመም እኮ ለባለቤቱ አይታወቅም የሚል ሙግት አመጣብኝ። ሳምንቱን ሙሉ ምንም ስራ ሳልሰራ በዚህ ሐሳብ ስበጠበጥ ምን ማለት ነው ልሂድ ወይስ ልቅር እያልኩ ሐሳብ ስፈትል፣ ስተረትር፣ ስቋጥር፣ ስፈታ አሳለፍኩት። ለወትሮው ሌሊት የማያስቸግረኝ እንቅልፌም እልም ብሎ ጠፋ። ታመሃል ብሎ መልእክት መላክ ምንድን ነው? መድኃኒቱ ከኛ አለ ማለትስ? እንዳይሰነብት የለም። አንድ ሳምንት ያለ እንቅልፍ አሳለፍኩ። እንደተለመደው ቢሮ በጠዋት እየተነሳሁ ብገባም የተረጋጋ ስሜት አጣው። እዚህ ሆኜ ከምበጠበጥ ሄጄ የሚሉትን ልስማ። ሌላው ቢቀር ትልቅ መንፈሳዊ አባት ናቸው። ቦታውን ተሳልሜ ከሳቸው ተባርኬ ብመጣ ምን የማጣው ነገር አለ? አለመሄድ የሐሳብ እንግልቴን ሲጨምር፣ መሄዱ ግን ሰላምን የሚሰጥ መሆኑ ተሰማኝና ለመሄድ ወሰንኩ። ምዕራፍ 6። በሳምንቱ አርብ ከሰዓት በፊት ባለው ጊዜ የቢሮ ስራዬን አጠናቅቄ ከሰዓት በኋላ ወደ ተጠራሁበት ቦታ ለመሄድ ከቢሮ ተሰናብቼ ወጣሁ። ምሳ እንደ ነገሩ ከበላሁ በኋላ መልእክቱን ላደረሰኝ ወጣት ደውዬ የገዳሙን አቅጣጫና እንዴት መሄድ እንደምችል ጠየቅኩት። በበጋ የመኪና መንገድ ከገዳሙ ድረስ የሚደርስ መኖሩንና በየትኛው አቅጣጫ መሄድ እንዳለብኝም ሙሉ መረጃ ሰጠኝ። ከቀኑ 8 ሰዓት ከ30 አካባቢ የተከራየሁትን hard top ቶዮታ ላንድ ክሩዘር የመስክ መኪና ይዤ ከባህር ዳር ወደ አዲስ አበባ በሚወስደው መንገድ ወደ ዳንግላ ተፈተለኩ። መቼም በመንገዱ ሁሉ አእምሮዬን ወጥሮ የያዘው ነገር ቢኖር ታመሃል የሚለው ነበር። እንዴት ታመሃል ይሉኛል? ሌላኛው ስሜቴ ደግሞ ታመሃል ስላሉህ ይህን ያክል የተረበሽክ ሞተሃል ቢሉህ እንዴት ልትሆን ነው እያሉ በእኔው ውስጥ ሁለት ሐሳቦች ጦርነት ያካሂዱብኝ ጀመር። ዳንግላ ከተማ ደርሼ ሰዓቴን ሳይ በሐሳብ ማዕበል እየተናጥኩ ከመጠን በላይ በፍጥነት እንደነዳሁ ታወቀኝ። እውነትም ታምሜያለሁ አልኩኝ ለራሴ። ዳንግላ ከተማ የገዳሙን አቅጣጫና መንገዱ መኪና የሚያስኬድ መሆኑን አረጋግጬ አንዳንድ ምልክቶችን መዝግቤ ጉዞዬን ወደ ምስራቅ አቅጣጫ አድርጌ ፍጥነቴን ተቆጣጥሬ መንዳት ጀመርኩ። ከዳንግላ ከተማ 2 ኪሎ ሜትር ጉዞ በኋላ ያለው የመሬት አቀማመጥ፣ የአፈሩ ለምነት፣ የውሃው መብዛት፣ የእጽዋቱ ልምላሜ ላስተዋለው የአማልክት አምላክ የሚኖረው እዚህ ነው ያስብላል። አፈሩን አይቶ ምርት የሚያሳፍስ ብቻ ሳይሆን የሚታየው ዝም ብሎ ከውሃ አብክቶ ጋግሮ ለመብላት ወይም አንጉቶ ለመግመጥ ወይም እንደ በሶ በጥብጦ ለመጠጣት የሚያስጎመጅ ነው። አቤት አፈር! የጸጋና የውበት ምድር! እንዲያው እንደዚህ ያለ አገር ይዞ መቸገርና መራብ ይገርማል እያልኩ ስደነቅ የቴዎድሮስ ካሳሁን ዘፈን ትዝ አለኝ። አፈር ይዞ ውስጡ አረንጓዴ፣ ለምን ይሆን የራበው ሆዴ? እንዲህ በአድናቆትና በተመስጦ በመጠኑም ቢሆን ዘና ብዬ ጉዞዬን ቀጠልኩ። 16 ኪሎ ሜትር እንደተጓዝኩ የአማራ ክልል የገጠር መንገድ ሥራ ድርጅት የሠራው የበጋ መንገድ አለቀ። በአካባቢው የሚያርሱ ገበሬዎችን ከገዳሙ ለመድረስ የቀረኝን ርቀትና መንገዱ ወደፊት ያስኬደኝ እንደሆነ ወይም እንዳልሆነ ጠየቅኩ። ከገዳሙ የቀረኝን ርቀት በእግር ጉዞ ስሌት ሲነግሩኝ 6 ኪሎ ሜትር እንደቀረኝ ተረዳሁ። መንገዱ ከገዳሙ አካባቢ ምናልባት ታርሶ ሊሆን ይችል እንደሆን እንጂ እስከዚያ ድረስ ግን በእርሻዎች መካከል የተከለለ ጥርጊያ መንገድ እንዳለም ነገሩኝ። መግቢያ መንገዱንም አስጀመሩኝ። ባስጀመሩኝ መንገድና አቅጣጫ መኪናውን እየነዳሁ ሳይሆን እንደ ኳስ እያነጠርኩ በሚመስል ሁኔታ ጉዞዬን ቀጠልኩ። 3 ኪሎ ሜትር እንደተጓዝኩ ከደጋማው ሰከላ ወረዳ ግሽ አባይ ከተማ ተነስቶ ወደ ጣና የሚገሰግሰው፣ ከጣና በኋላ አባይ ተብሎ የሚነግሰው፣ እስከዚያ ድረስ ግን የልጅነት ጊዜውን በአማልክት ምድር እንዳሻው እንዲቦርቅ የተፈቀደለት የሚመስለው ግልገል አባይ ፀሐይ ሊሞቅ ተገልብጦ የተኛ ዘንዶ መስሎ ከፊቴ ድቅን አለ። ጉድ ፈላ። ድልድይ የለ፣ ግልጽ መሻገሪያ የለ። መኪናውን አቁሜ በእግሬ ብሄድ ከ40 ደቂቃ በላይ አይፈጅብኝም። ግን መኪና ሜዳ ላይ ጥሎ መሄድ ደግሞ አሳሰበኝ። ለመሻገር መሞከር ደግሞ አደጋው ታየኝ። ከመኪናው ወርጄ ከብት የሚጠብቁ እረኞችን ፍለጋ ተዘዋወርኩ። ከወንዙ ወዲያ ማዶ ከብቶች ታዩኝ። ለመጣራት ስሞክር ከአንድ ትልቅ ዋርካ ስር በርከት ያሉ ልጆች ኪሳራ የሚባለውን ባህላዊ ጨዋታ ሲጫወቱ አየኋቸው። ኪሳራ ማለት በዱላ ጫፍ ልክ በተሰራ ጉድጓድ በግምት 2 ሜትር ርቀት ላይ ቆሞ ቁልፍ ወይም ድባ ወይም ዛጎል የተባሉ ጠጠር መሳይ የባህር ጌጦችን ወይም ደግሞ ያኔ ምንነታቸውን የማናውቃቸው የስማቸውም ትርጉም የማይገባኝ ወርቃ ወርቅ እያልን ስንጠራቸው የነበሩ የከበሩ ማዕድናት ስብርባሪዎችን አልሞ በመወርወር የሚጫወቱት ተወዳጅ ቁማር ቀመስ ጨዋታ ነው። በገጠር ያሳለፍኩት የልጅነት ዘመኔና ሕይወቱ ድንገት ድቅን አለብኝ። ወርቃ ወርቅ የወርቅ ዘር ወይም አይነት ለማለት እንደሆነ እንኳ አሁን ነው የገባኝ። ያኔ ሳናውቅ ገደል ውስጥ እየወረወርን የተጫወትንባቸው ዛሬ የከበሩ ድንጋዮች መሆናቸውን ሳውቅ ደግሞ እነርሱ የሉም። አልማዝ ቢሆን ወርቅ፣ ሌላም ማዕድን ያን ጊዜ ከጫካ ተለቅሞ ተወርውሯል። ጨዋታውም ሲያልቅ በዚያው ይቀራል። ዛሬ ደግሞ ምንነቱ ሲገባን ብንፈልግ አናገኘውም።
እርሱን እያሰብኩ አሁንስ ከዚህ መውጣታችን በምን ይታወቃል የሚል ጥያቄ ድንገት ወደ ሕሊናዬ መጣ። አዎ፣ ዛሬም እንደዚያን ጊዜው ባለማወቃችን መጫወቻ ያደረግናቸው ትልልቅ ነገሮች ሊኖሩ ይችላሉ። የዘር መል genetics ሀብታችን በህሊና የመጣ እንኳን ገበሬው የተማረውስ እየተጫወተበት አይደል? ብረሳው ይሻላል አልኩና ወደ ጨዋታው ተመለስኩ። አቤት ስንት አይነት ጨዋታ ነበረን! ቀልሞ ጭጭ፣ እንኳል እንኳል፣ ዙሮ ገብ፣ ውሻ ውሾሽ፣ ገና የሚባሉት ግልጽ ሕግ ያላቸው የቡድን ጨዋታዎች ነበሩ። በጣም የሚገርመኝ እነዚህ ጨዋታዎች አሜሪካ ውስጥ ተወዳጅ ከሆኑት ራግቢ፣ ክሪኬት፣ American football፣ ሆኪ ከሚባሉ ጋር መሰረታዊ ቅርርብ ያላቸው መሆኑ ነው። ልዩነቱ የእኛዎቹ ጨዋታዎች በአግባቡ ሳይጠኑና ሳያድጉ ባሉበት የቀሩና እየተዘነጉ ያሉ መሆናቸው ነው። ሕፃናትንና ልጃገረዶችን በማካተት ወጣቶችን በማዝናናት ተመራጭ የነበሩ መደዳውን ተሰልፈን በቆጠራ መልክ የምንጫወታቸው ብዙዎች ነበሩ። አብር መገንብር፣ አንዴ ብራንዴ፣ አዲና ወላዲና፣ አጃ ቆሎ ስንዴ ቆሎ የሚባሉት በአግባቡ ተጠንተውና አድገው ቢሆን ኖሮ ለአጸደ ሕፃናትና አንደኛ ደረጃ ተማሪዎች ጨዋታን ያካተቱ የአካል እንቅስቃሴ የተሞሉ የራሳችን የሆነ ልዩ ማስተማሪያ በኖረን ነበር። እነዚህን ሁሉ ከተማዊነት እያጠፋቸው መሄዱ ያሳዝናል። በእኛ አገር ከተማዊነትና ከተሜነት ምዕራባዊነት ሆኗልና። ገጠሩን ሳስብ ሌላም ነገር ትዝ አለኝ። እናቶች ሕፃናት ልጆቻቸውን አባብለው ለማስተኛት የሚጠቀሙበት ዜማና ግጥም በቁመታቸው ልክ ተለክቶ ከታች በኩል አንድ ክንድ የሚሆን ድረስ በቀጭኑ ተተልትሎና በእያንዳንዱ ትልታይ ዛጎል የተባለ የባህር ሼል በታሰረበት ከቆዳ በተሰራ ማዘያ አንቀልባ ይባላል ሕፃኑን ታዝላለች። እናትየዋ ስትወዘውዘውም ሆነ ስትራመድ ዛጎሉ እርስ በርስ እየተጋጨ አንዳች ሥርዓት ያለው የሚመስል ድምፅ ያወጣል። በአንድ እጇ የሕፃኑን መቀመጫ እየጠበጠበች በልዩ ዜማ እሹሩሩ እሹሩሩ እምቡቡ ቡ የማሙሽ የማሚት እናት የት ሄዳለች? ማርና ወተት ልታመጣ ሄዳለች እያለች ታንጎራጉራለች። የዜማው ይዘት ሕፃኑን እያባበለ የሚያስተኛ በመሆኑ አፍታ ሳይቆይ ሕፃኑን እንቅልፍ ይወስደዋል። ከዚያም ወደ ሌላው ስራዋ ትገባለች። በአውሮፓ ከዚህ ጋር የሚቀራረቡ ዜማዎች ተደርሰው ለስላሳ የማጀቢያ ሙዚቃ ታክሎባቸው በሲዲ ታትመው ለእናቶች በገበያ ይቀርባሉ። እናቶችና አሳዳጊዎችም ልጆቻቸውን ማስተኛት ሲፈልጉ ሕፃኑን አልጋ ላይ አጋድመው ሲዲውን ያጫውታሉ። ሕፃኗ በፍጥነት አንጎላጅቶ ይተኛል። በመሰረቱ ከእኛ የገጠር እናቶች ዜማ መርህ ጋር በእጅጉ የተቀራረበ ነው። ልዩነቱ የእኛ እናቶች ዜማና ድርሰት ሙያዊ እገዛና በሙዚቃ መሳሪያዎች እጀባ አግኝቶ ሳያድግ ቄስ እንደገዘተው ጋኔን ባለበት ቆሞ መቅረቱ ነው። ከሰመጥኩበት የትዝታ ባህር ወጥቼ ጮክ ብዬ ስጮህ ከጨዋታቸው ቀና መለስ ብለው ከተሜ መሆኔንና መኪና መቆሙን ሲያዩ ተንጋግተው ወደ ወንዙ መጡ። እኔ በግርማው ፈርቼ ዳር የቆምኩትን ግልገል አባይን ከምንም ሳይቆጥሩ እየተሯሯጡ መሃል ለመሃል አቋርጠውት ወደ እኔ ሲመጡ ፍርሃቴን አስታውሼ ራሴን ታዘብኩት። እንደገመትኩት ግን ጥልቅ አልነበረም። ከመካከላቸው አንዱ
ጋሼ ምን ብታደርግ ሆነህ መጥተህ ነው
አለኝ። ከሕፃንነት ቅላጼው ጋር በሚያምር ዜማዊ ንግግር። ናዳ ማርያም ልሄድ ነው፣ ወንዙ መኪና ያሻግር ይሆን አልኳቸው።
አዎን እንጂ ሰልስትና ውሃ የምታበጀው ሙጭቅላይቱ መኪና አልፋበት የል
አለኝ። ከዚያም እየተሻሙ መኪናውን ያሻገሩበትን መስመርም ጠቆሙኝ።
መኪናውን አስነስቼ መንቀሳቀስ ስጀምር ሁሉም በአንድ ድምፅ
ጋሼ ስቀለን፣ ኧረ ስቀለኝ፣ እዋ አሰቅለን እንጂ
ይሉ ጀመር። የመኪናውን የኋላ በር ከፍቼ ሁሉንም ጫንኩኝና የልጆቹን የዋህነትና ፈጣሪን አምኜ በመኪናው ወደ ወንዙ ገባሁ። ውሃው ጥልቅ ባይሆንም የዓለቱ ወጣ ገባነት እጅግ አንገላቶኝ እንደምንም ተሻገርኩ።
በቃ በቃችሁ ውረዱ
አልኩ መኪናውን አቁሜ። አሉ በአንድነት የተማከሩ ይመስል።
እንዴ ከብቶቻችሁን ማን ይጠብቅላችኋል?
አልኩ በመገረም።
ምንም የሆኑ ናቸው
አሉ እየተቀባበሉ። ንግግራቸው ሁሉ የሆነ ደስ የሚል ዜማ አለው።
በሉ ውረዱ፣ ወላጆቻችሁ ይቆጣሉ
ብዬ ኮስተር ስል ሁሉም ቅር እያላቸው ከመኪናው ወረዱ። ከዚያ በኋላ አካባቢውም በበልግ እርሻ ተሞልቶ መንገዱ እጅግ እየጠበበ መጥቶ በመጨረሻም ጭራሽ በትኩስ እርሻ ተዘግቶ ቆመ። በአካባቢው ያገኘሁትን አርሶ አደር ስጠይቀው ከገዳሙ መድረሴን አረጋገጠልኝ።
የመኪና ማቆሚያ፣ የቀበሌ ገበሬ ማህበር ጽሕፈት ቤት ወይም ትምህርት ቤት አገኝ ይሆን
አልኩት።
ተዚያ ተገዳሙ ማታቆመው ምን ሆነ
አለኝ።
እርሻውን እንዳልጠቀጥቅ ብዬ ነው እንጂ
አልኩት።
ሩዋ እንግዳ መስለህኝን ና ዝም ብለህ እለፍ
አለኝ። ገበሬውን አመስግኜ 500 ሜትር እንደተጓዝኩ በሀገር በቀልና በፍራፍሬ ዛፎች የተከበበችውን ናዳ ማርያምን እስከ ግርማ ሞገሷ በአመሻሹ የፀሐይ ብርሃን እያበራች አየኋት። ገዳሟ ከዳንግላ ከተማ በስተ ምስራቅ 22 ኪሎ ሜትር ላይ በምዕራብ ጎጃም ዞን በሜጫ ወረዳ የምትገኝ ጥንታዊት ገዳም ናት። ፈለገ ብርሃን ናዳ ማርያም።
መኪናዬን ከአንድ ጥግ አቁሜ ቆላልፌ ወረድኩ። በገዳሙ ሁለት ሕንጻ አብያተ ክርስቲያናት አሉ። የገዳሙ መጠሪያ የሆነችው ታሪካዊቷ ናዳ ማርያምና በቅርቡ የተሰራው የቅዱስ ላሊበላ ሕንጻ ቤተክርስቲያን፣ የማህበረ መነኮሳቱ መኖሪያና የእንግዳ ማረፊያው ከቅዱስ ላሊበላ ቤተክርስቲያን አካባቢ ስለሆነ ወደዛው አመራሁ። ወደ ቤተክርስቲያኑ ደጀ ሰላም ጠጋ ብዬ ጸሎት ካደረስኩ በኋላ ወደ እንግዳ ማረፊያው ሄድኩ። የእንግዳ ማረፊያው ከአበምኔቱ መኖሪያ አቅራቢያ ሲሆን የአበምኔቱ መኖሪያ ደግሞ ከእንጨት የተሰራ ባለ አንድ ድርብ ቤት ነው። ከስሩ ዳስ መሰል ሰቀላ ቤት ሲኖር የጉባኤ ቤት እንዲሁም የእንግዳ መቀበያ ሆኖ ያገለግላል። በአንድ ዲያቆን አማካኝነት ስሜን ተናግሬ ከዳሱ ውስጥ አንድ ጥግ ይዤ ቁጭ አልኩ። ወዲያው አባ መርሃ ጽድቅ የሥራ ልብስ ለብሰው መጡ። ፈርጠም ያለው አካላቸው፣ ቆፍጣናው ቁመናቸውና አለባበሳቸው ሁዳድ ሲያሳርስ የዋለ የገጠር የመሬት ባላባት አስመስሏቸዋል። ገና ሲያዩኝ በአባታዊ ፈገግታ ተቀብለው ሰላምታ ከተለዋወጥን በኋላ ወደ ቤት ይዘውኝ ገቡ። እንደ ገዳሙ የእንግዳ አቀባበል ልማድ ውሃ ቀርቦ ዲያቆን እግሬን አጠበኝ። የሚጣፍጥ እራት በነጭ ሽንኩርትና ተልባ ተቀምሞ በተሰራ ሽሮ ወጥ በእንጀራ ከጠላ ጋር ቀረበልኝ። እኔ እራቴን እየበላው አባ ስለ ቤተሰቤ፣ ስለ ስራዬ እንዲሁም ሌሎች የተለመዱ ጥያቄዎችን ሲጠይቁኝ ከቆዩ በኋላ
መንገዱ ስላልተጠረገ በጣም አንገላቶህ እንደሚሆን እገምታለሁ። እዚህ ገዳሙ ድረስ መኪና ሲመጣ ያንተ የመጀመሪያው ሳይሆን አይቀርም። ለማንኛውም ስለ ደከመህ ሂድና አረፍ በል
ብለው ማረፊያ እንዲያዘጋጅልኝ ዲያቆኑን አዘውት የጉባኤ ሰዓት መድረሱን ነግረውኝ ወጥተው ሄዱ።
የተወሰነ ሰዓት ጉባኤውን ለመከታተል ሞክሬ መንገዱ በጣም አንገላቶኝ ስለነበር በዛውም ሳምንቱን ስላልተኛው እንቅልፍ ሲታገለኝ ጊዜ ለመተኛት ወደ ማረፊያ ሄድኩ። ለራሴ ግን ህመም ስለተባለው ነገር ምናልባት በህልሜ ይገለጽልኝ ይሆናል አልኩት። ከቤቴ ይዤው በመጣሁት የመኝታ ከረጢት sleeping bag ተጠቅልዬ ተገንዤ ማለት ይቀላል በሳር ተደልድሎ ከላዩ ላይ ቁርበት ከተነጠፈበት መደብ ላይ ጋደም አልኩ። አፍታም ሳልቆይ እንቅልፍ ሲያንዣብበኝ ታወቀኝ። የት እንደወደቅኩ ሳላውቅ ጠዋት 12 ሰዓት ተኩል ላይ ነቃው። እንኳን ህልም ቅዠትም የለ። በቃ ሰላማዊ ድብን ያለ እንቅልፍ ነበር የወሰደኝ። ህልም አያለሁ ብዬ ያሰብኩት ግን ፍርሃቴን አልፎ ከመጣው ከግብዝነቴ የመነጨ በመሆኑ ራሴን ታዘብኩት። የኛ ዮሴፍ ብዬ ተረብኩት። በፍጥነት ተነሳሁና ወደ ቤተ ክርስቲያን ሄጄ የጠዋት ጸሎት አደረስኩ። እኔ ቤተ ክርስቲያን ስደርስ የኪዳን ጸሎት አልቆ ማህበረ መነኮሳቱ ወደየሥራ መደባቸው ተበታትነው ነበር። አባ መርሃ ጽድቅ ከአካባቢው ከመጡ አንድ ወንድና አንዲት ሴት ጋር ባልና ሚስት መሰሉኝ ቆመው ሲነጋገሩ አየኋቸው። ንግግራቸውን እንዳላቋርጥ ነገር ግን በአቅራቢያው መኖሬን እንዲያውቁ በሚያስችለኝ ቦታ ላይ ራቅ ብዬ ቁጭ አልኩ። አባ ከሰዎቹ ጋር ያላቸውን ውይይት እንደጨረሱ በሙሉ ፈገግታ ታጅበው ወደ እኔ መጡ። እንደምን አደሩ አባ አልኳቸው ተሽቀዳድሜ። ሰላምታዬን መልሰው መስቀል ካሳለሙኝ በኋላ
መቼም መኝታው ጎርብጦህ ነው የሚሆን፣ ቁንጫውም እኮ መከራ ነው
አሉኝ። አረ የት እንደወደቅኩ እንኳን ሳላውቅ ነው የነጋው አባ፣ ጥሩ እንቅልፍ ነው የተኛሁት አልኳቸው።
ደህና ነው፣ ባይመችህም የገዳሙ በረከት ከምንም በላይ ነው
አሉና
እስኪ በል ና ገዳሙን ላሳይህ
አሉኝ። እኔም እንግዲህ በጉብኝቱ ወቅት በምሳሌም በተረትም ወይም በቀጥታም ሊነግሩኝ ይችላሉ ብዬ በንቃት ተከተልኳቸው። ጉብኝታችንን የጀመርነው ከጥንታዊቷ የናዳ ማርያም ሕንጻ ቤተክርስቲያን ነው። ናዳ ማርያም መጀመሪያ በ13ኛው ክፍለ ዘመን ወደ ጣና ሐይቅ ዳጋ እስጢፋኖስ በመጡትና ቦታውንም ባቀኑት በአቡነ ሂሩተ አምላክ እንደተተከለች ጽላቱንም ያመጡት ከጣና ቂርቆስ እንደሆነ በኋላም በአጼ ፋሲል ዘመነ መንግስት ርስት ተሰጥቷት ሕግ ተሰርቶላት እንደተገደመች ነገሩኝ። ከወጥ የጽድ እንጨት የተሰራው ግዙፍና ባለግርማው የቤተ ክርስቲያኑ በር ተከፈተና ጫማዬን ካወለቅኩ በኋላ ወደ ውስጥ ዘለቅን። የቤተ መቅደሱ ግድግዳ በስዕል ተውቦ ከሚያውደው የዕጣን መዓዛው ጋር የሆነ ስሜትን ሰከን የሚያደርግ ኃይል አለው።
የመጀመሪያውና በአጼ ፋሲል ዘመን የተሳለው ስዕል በእሳት አደጋ ወድሞ ስለነበር ይህኛው ስዕል የጥንቱን ይዘት ጠብቆ በ1975 ዓመተ ምህረት ነው እንደገና የተሳለው
አሉና
የጥንቱ ሊቃውንት ስዕሎች ቤተ መቅደስ ከማስዋብ በዘለለ ትልቅ ማስተማሪያና የታሪክ መዛግብት ሆነው እንዲያገለግሉ በማሰብ ሲሳሉ ወጥ የሆነ የቦታ አቀማመጥና የአሳሳል ስርዓት ተሰርቶላቸዋል። ሁልጊዜ በስተ ምስራቅ በኩል ባለው የቤተ መቅደሱ ግድግዳ ላይ የሚሳሉት ስዕሎች ጌታ ኢየሱስ ክርስቶስ ያደረጋቸውን ተአምራት የሚያሳዩ ሲሆኑ በስተ ምዕራብ ደግሞ ጌታችን ኢየሱስ ክርስቶስ ሰው ሆኖ በምድር ላይ ተገልጦ በተመላለሰበት ዘመን የፈጸማቸውን መጽሐፋውያንም ትውፊታውያንንም ታሪኮች ለምሳሌ ከብስራት እስከ ዕርገት ያለውን
በስተ ሰሜን በኩል የቅዱሳንና የሰማዕታትን ተጋድሎ የሚያሳዩ ሲሆኑ በስተ ደቡብ ደግሞ የድንግል ማርያምን ስደትን የሚያመላክቱ ይሳላሉ አሉና እየዞርኩ በትኩረት እንዳያቸው ጋበዙኝ። ሁሉም ስዕሎች ክብ ፊት፣ ትልልቅ አይኖችና ጥቁር ፀጉር አላቸው። በአንድ ወቅት የድህረ ምረቃ ጥናቴ አማካሪ ፕሮፌሰር ከነበረው ሆላንዳዊ ወዳጄ ጋር ጣና ሐይቅና ዘጌ የሚገኙ ገዳማትን ስንጎበኝ ስዕሎቹን በአድናቆት ሲመለከት ከቆየ በኋላ የተናገረኝም ትዝ አለኝ። ከስዕሎቹ ጥንታዊነትና ውበት በላይ ያስገረመኝ ሁሉም ስዕሎች ራሳችሁን ኢትዮጵያውያንን እንዲመስሉ ተደርገው መሳላቸው ነው። ይህም በራሳችሁ የምትተማመኑ ሕዝቦች መሆናችሁን ያስረዳል ነበር ያለኝ። እኔም በውስጠ ወይራ ንግግር አዎን ነበርን ብዬ ነበር የመለስኩለት። በሰሜን አቅጣጫ በኩል ስንደርስ አባ መቋሚያቸውን ወደ ላይ ከፍ አድርገው ይህን ስዕል ተመልከተው፣ ግማሽ ፊቱ ከአንድ አይኑ ጋር ብቻ ነው የተሳለው። እንደዚህ ሲሆን ባለ ታሪኮቹ ኃጥአን፣ ከሃዲያን፣ አረማውያን ናቸው ማለት ነው። ምክንያቱም በሰማዕታቱና በቅዱሳኑ ላይ ሁሉ መከራ ያደረሱባቸው በተፈጥሮ የተሰጣቸውን በነጻነትና በሙሉነት የማሰቢያ ጭንቅላት ስላልተጠቀሙበትና አስተሳሰባቸውም ሆነ ድርጊታቸው ሰብአዊነትን ለቅቆ ከእንስሳም ከፍቶ አውሬነት የታየበት ስለሆነ በሙሉ ሰውነት አይሳሉም። ከዚህ በተቃራኒው የጌታ የእመቤታችን የቅዱሳንና የሰማዕታት ግን ሙሉ ፊታቸው ከሁለት አይኖቻቸው ጋር ራሳቸው አካባቢ የብርሃን ክበብ ኖሮበት ይሳላሉ አሉ። ምክንያቱም ደግነታቸውን፣ በጎነታቸውን፣ አዛኝነታቸውን፣ ርህራሄያቸውም ለገዳዮቻቸውም ጭምር ስለሆነና በሚገደሉበት ሰዓት እንኳን በገዳዮቻቸው ላይ ቂምም ሆነ በቀል ስለሌላቸው አምላካቸውንም ስለሚመስሉት ሙሉነታቸውን አድሎም የሌለባቸው መሆኑን ቅድስናቸውንና ክብራቸውን ለመግለጥ ባለ ሙሉ ገጽ ባለ ክብ ዓይን ሁሉንም እኩል የሚያይ ማለት ነው ሆነው ክብራቸውና ጸጋቸውም በራሳቸው ላይ ባለው የብርሃን ክበብ ተወክሎ ይሳላሉ
ሲሉ እኔ በመገረም እነዚህ ሰዓሊያን ኖረው የኛን ዘመን ሰው በስዕል አሳዩ ቢባሉ ያለ ዓይን ይስሉን ይሆን የሚል የህሊና ጥያቄ ሲመጣብኝ ፈገግ ካልኩ በኋላ አባ ያዩኝ መሰለኝና ደነገጥኩ። የቤተ ክርስቲያን ስዕሎችን እያየሁ ያደግኩና የኖርኩ ብሆንም እንደዚህ የራሱ ሥርዓትና ፈርጅ ያለው በአግባቡ ሳንጠይቅና ሳናውቅም እንዲሁ ልንናገርለት የማንችል መሆኑን ግን አስተውየው አላውቅም ነበር። አባ መርሃ ጽድቅ ከሚናገሯቸው ቃላት መካከል የመጡበትን ዓላማ የሚገልጽ ነገር ለመፈለግ ስል በአእምሮዬ ሳውጠነጥን ገለጻቸውን አልፎ አልፎ በመሳቴ ራሴን ወቀስኩት። መርፌ ፈላጊ ማረሻ ቢያደናቅፈው አያየውም የተባለው ተረት በእኔ ደረሰ አልኩ። አባ አብሮን የነበረውን ዲያቆን ከመቅደሱ ውስጥ አንድ ስዕል እንዲያመጣላቸው አዘዙት። እርሱም በወንዶች መቆሚያ በኩል ወዳለው በር ሲሄድ አባ
ና በዚህ በቅዳሴና በጸሎት ጊዜ እንጂ እንዳሁኑ ሲሆን ግን በዚህ በምዕራቡ በር መግባትም ይቻላል
ሲሉት ዲያቆኑ ጋቢውን አደግድጎ ሲያበቃ ሦስት ጊዜ ሰግዶ የመቅደሱን የበር ደፍ የታችኛው ጠርዝ ከተሳለመ በኋላ ወደ ውስጥ ገባ። እኔም የእርሱን ድርጊትና የአባን መመሪያ የከተማው አገልጋዮች ከሚያደርጉት ጋር እያነጻጸርኩ በከተማው እንዲህ ጥንቃቄ ሲደረግ አላየሁም።
አያስፈልግም ብለው ነው ወይስ ስርዓቱን አያውቁትም እያልኩ ሳስብ ዲያቆኑ 1 ሜትር በ1 ሜትር በሆኑ እንጨቶች የተወጠረ ጥንታዊ ስዕል ይዞ ብቅ አለ። አባም ስዕሉን ተቀብለው ይህች የእመቤታችን ስዕል ከእሳት አደጋ የተረፈች የጥንቱ ስዕል ቅሪት ናት። እንድታየው የፈለግኩበት ምክንያት የዚህች ስዕል ዕድሜ ከ400 ዓመት በላይ በመሆኑ ነው። አሁን መቅደሱ ላይ የምታየው ስዕል ግን በ30 ዓመት ውስጥ መደብዘዝ ጀምሯል። በተሳለበት ወቅት ደማቅ ነበር አሉ። ቅሬታቸው ከገጻቸው ላይ በግልጽ ይታያል። የስዕሎቹ የውበት ልዩነት ቁልጭ ብሎ ስለሚታይ ለምን ቅር እንዳላቸው ተረዳው። ለመሆኑ የጥንቶቹ ስዕሎች ውበታቸውን እንደያዙ ረጅም ዘመን የመቆየት ምስጢር ምን ይሆን አልኳቸው። የጥንቶቹ ስዕሎች ቀለማቸው የሚዘጋጀው ከእጽዋት ስር፣ ቅጠል፣ ቅርፊት፣ አበባና ፍሬ፣ ከእህል ዘር፣ ከጥቃቅን ነፍሳት፣ ከከሰልና ከጥቀርሻ ሲሆን በየመልካቸው ተቀምጠው ረጅም ጊዜ መሬት ውስጥ ተቀብረው እንዲብላሉ ይደረጋሉ። አጠቃላይ ዝግጅቱም ትዕግስትን ይጠይቃል። ያሁኑ ቀለሙ የፋብሪካ ስለሆነ ችኮላ እየበዛበት ይመስለኛል አሉና የገዳሙን የመሬት ይዞታ ለማሳየት ወደ ውጭ እየመሩ ይዘውኝ ወጡ። በወቅቱ ስላለው የገዳሙ የመሬት ይዞታ በጎርፍ ተቦርቡሮ ከጥቅም ውጭ የነበረውን ቦረቦር መሬት ከአካባቢው መስተዳድር ተረክበው ልዩ ልዩ የአፈርና ውሃ መጠበቂያ ህዳጎችን ሰርተውና አድነው ያለሙትን ደን የፍራፍሬ ምርታቸውንና መንገድ ስላልገባ ገበያ ስለማጣታቸው በቁም ነገር ገለጻ አደረጉልኝ። እውነትም ላይን የሚያስጎመጅ የበሰለ የፓፓዬ፣ የአቮካዶ፣ የማንጎና ሌሎች ፍራፍሬዎች የጉሬዛ ቀለብ ሆነው ግማሹም ሜዳ ላይ ፈርጦ ሲታይ በጣም ያሳዝን ነበር። በመቀጠልም የመድኃኒትነት ባህሪ ያላቸውን እጽዋት እያሳዩኝ ለምን በሽታ ፈዋሽነት እንደሚያገለግሉ፣ እንዴት ጥቅም ላይ እንደሚውሉ በግልጽነትና በለጋስነት ያብራሩልኝ ጀመር። የደንና የሥነ ምህዳር ሳይንስ ሙያዬ በመሆኑና በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠብቀው በቆዩት እጽዋቶች ላይ ሰፋ ያለ ምርምር ሳደርግ የቆየሁ በመሆኑ የአባ ገለጻ ብዙም አዲስ አልሆነብኝም። ምናልባት ግልጽነታቸው ካልሆነ በስተቀር። የሆነው ሆኖ የኔ ዋና ዓላማ በዚህ ጉብኝት ወቅት መታመሜን የሚገልጽ ወይም የሚያመለክት ነገር አለ ወይ የሚለው ነው። ነገር ግን ምንም ነገር ላገኝ አልቻልኩም። ለ2 ሰዓታት ያክል የገዳሙን ውጫዊና ውስጣዊ ይዞታ ካስጎበኙኝ በኋላ ወደ ማረፊያቸው ወስደው ቁርስ እንዲቀርብልኝ አስደረጉ። ከፊቴ ቁጭ ብለው ከላይ ከላዩ በትንሹ ቁርስ እያደረጉ እየቀመሱ እንድበላ ይጋብዙኝ ጀመር። እንደ እውነቱ ከሆነ የመብላት ፍላጎት ጨርሶ አልነበረኝም። የቀረበልኝን ምግብ እንደምንም ጨርሼ ገበታው ከተነሳ በኋላ አሁን ነው ሰዓቱ አልኩኝ በልቤ። አባ ጺማቸውን እያፍተለተሉ ሩቅ የሚያዩ መስለው በሐሳብ ነጎዱ። የተወሰኑ ደቂቃዎች አለፉ። ልቤ ከጉሮሬ መጥታ የተወተፈች መሰለኝ። እንደዚህ ለማወቅና ለመስማት የጓጓሁለት ነገር በሕይወቴ ከዚህ በፊት መኖሩን አላስታውስም። አባ ከሐሳባቸው ተመልሰው ለመናገር መዘጋጀታቸውን ለማሳወቅ ይመስል ብለው ጉሮሯቸውን ጠረጉ። ስማ የኔ ልጅ፣ ጥሪያችንን አክብረህ ስለመጣህ ደስ ብሎናል። ብዙ ሥራ እንዳለብህ አውቃለሁ።
በረጅሙ ጉዞ እግዚአብሔር ይርዳህ፣ የቅዱሳን በረከት አይለይህ ብለው መረቁኝና አሁን የበልግ ዝናብ እየጣለ ስለሆነ ግልገል አባይ ወደ ማታ ሊሞላ ይችላል። መንገዱም ጭቃ ሊሆንብህ ስለሚችል በጠዋት መሄድ አለብህ አሉና የገዳሙ በረከት ለልጆችህ እንዲደርሳቸው ይህን ትወስዳለህ ብለው ፓፓዬ፣ ማንጎ፣ አቮካዶ፣ ካዝሞራ ተቆርጦ በቅርጫት ተሞልቶ የተዘጋጀ አሳዩኝ። ከዚያም መደናገሬን ከምንም ሳይቆጥሩ ጸሎት ለማድረግ ተነሱ። እኔ እኮ አባ ጠፋብኝ የምለው እንደምንም ታግዬ አባታችን ከዚህ የመጣሁት በላኩብኝ መሰረት ህመሜን ለማወቅና እንዳሉትም መድኃኒትም ካለ እንዲሰጡኝ ነው አልኳቸው። በጸጥታ ሲያዳምጡኝ ከቆዩ በኋላ ልዩ የሆነ ፈገግታ አሳዩኝ። ይህ ፈገግታ ለልጅ ወይም ለጅል የሚያሳዩት አይነት ሆኖ ተሰማኝ። በቃ ከዚህ በኋላ መጠየቅ ልጅ ወይም ጅል መሆን ነው። እኔ ደግሞ ሁለቱንም አይደለሁም አልኩ በልቤ። አባ የመሰናበቻና የጉዞ ጸሎት ካደረሱልኝ በኋላ እርፍ ይዞ ወደ ኋላ የሚል የለምና በርታ። አባ መዝገበ ሥላሴ የሚባሉ በሥራ ትጋታቸው የሚታወቁ ጻድቅ ነበሩ ሲሉ ታሪክ ጀመሩ። ፈጣሪ ተገልጾ እንዲህ አላቸው፣ ከዚህ ዓለም ድካም መሰናበቻህ ደርሷልና በመጪው ሐምሌ ትሞታለህ ቢላቸው ፈጣሪዬ በማረሻዬ በመጎልጎያዬ በመዝሪያዬ በዋናው የሥራ ጊዜማ መሞት አያስፈልግም። የምዘራው ሲያብብና ሲያፈራ በጥቅምት በህዳር ልሙት እንጂ አሉት። ፈጣሪም ጥያቄያቸውን ተቀብሎ በጥቅምት አረፉ። አንተማ አንድ ቁም ነገር ሳትሰራ የጀመርከውን ዳር ሳታደርስ ሞት ቢመጣብህ እምቢ በለው እያሉ ትከሻዬን መታ መታ አደረጉትና ወጥተው ሄዱ። በቃ የመጣሁበት መልእክት ሚስጥር ሆኖ ልመለስ ነው አልኩ። ለበረከት የተሰጠኝን ፍራፍሬ ከመኪናዬ ላይ ጭኜ ሲረዳኝ የቆየውን ዲያቆን አመስግኜና ተሰናብቼ በተስፋ መቁረጥና በመደናገር ስሜት ገዳሙን ለቅቄ ጉዞዬን ጀመርኩ። የገዳሙን ክልል ለቅቄ መውጣት እንደጀመርኩ ትናንት በእርሻው ላይ አቋርጬ እንዳልፍ የፈቀደልኝን ገበሬ በእርሻው ዳር ቆሞ በእጅ የቁም ምልክት ሲያሳየኝ አየሁት። መኪናውን አቁሜ እንደምን አደርክ? የገዳሙ ቆይታዬን ጨርሼ እየተመለስኩ ነው። ያው ላስቸግርህ ነው፣ አቋርጬ ማለፍ አለብኝ አልኩት። አይ በሰላው ይበላሽብኛል ሲል ቱግ ብዬ ምንድነው የምትለው? ወይ ትናንት አላሳልፍም ብትል ጥሩ ነበር። አሁን መኪናውን ከዚህ ጥዬ እንድሄድ ነው የምትፈልገው አልኩት። መቼም በአንድ ጊዜ የጋለ ብረት ድስት ላይ የተጣደ ሽሮ ይመስል ራሴ በራሴ ተንከተከትኩ። በዚያ በኩል እኮ ማለፊያ አለ አለና ከገዳሙ ወደ ምዕራብ አቅጣጫ ወሽመጥ የሚመስል ያልታረሰ መሬት አሳየኝ። ኡራ በዚያ በኩል ብታልፍ ምን ችግር አለው አለኝ ደግሞ እየተመናጨኩ መኪናውን መከራውን በሚያበላ ፍጥነት አዙሬ ወደ ተባለው አቅጣጫ በረርኩ። ውስጤ ግን ዝም ብሎ ይንተከተካል። እንዴት እንዲህ ይቀልድብኛል? ስንት ስራ ያለኝ ና ብሎ ሂድ ይባላል እንዴ እላለው። ያ ወሽመጥ የሆነው የሳር መሬት በመጠነኛ ዛፎች የተሞላ ኮረብታ ላይ ደርሶ ቆመ። በቃ ወዴትም እንደማይወስደኝ ተረዳው። መኪናውን አቁሜ አካባቢውን ለመቃኘት ወደ ጫካው ጠጋ ስል ሁለት ሴት መነኮሳይት እንጨት እየለቀሙ መሰለኝ አየኋቸው።
ደህና አደርክ የኔ ልጅ
አሉኝ አንደኛዋ በዕድሜ ገፋ ያሉት። ደህና እግዚአብሔር ይመስገን አልኩ በእልህና በቁጣ ስሜት ፊቴን ከእርሳቸው ዘወር አድርጌ።
የደብረ አሮን መንገድ እኮ በዚህ አይደለም
አሉኝ። እማሆይ፣ እኔ የደብረ አሮንን መንገድ አይደለም የምፈልገው፣ ወደ ዳንግላ ከዚያም ወደ ባህር ዳር የሚያደርሰኝን ነው አልኳቸው። ንግግሬ ከቁጥጥሬ ውጭ በሆነ ሁኔታ ከትህትና የራቀ ሆነ።
አይ የኔ ልጅ፣ ባህር ዳርም ደብረ አሮንም መንገዱ ያውም አይደል
አሉ። ከዚያ ሌላኛዋ መነኩሲት አንገታቸውን ወደ መሬት ሰበር አድርገው
ደብረ አሮንም መሄድህ አይቀርም ብለው ነው
አሉኝ። ምንድን ነው የሚያወሩት አልኩ ለራሴ። ለማንኛውም የባህር ዳርም ሆነ የደብረ አሮን መንገድ በየት በኩል ነው አልኳቸው። ወደ መጣሁበት አቅጣጫ አመለከቱኝ። ቁጣዬ እንደገና ገነፈለ። በዚያ በኩልማ አንድ ገበሬ ትናንትና አሳልፎኝ ሲያበቃ ዛሬ ከለከለኝ አልኳቸው።
ግድ የለም ተመልሰህ ሂድና ሩቅ መንገደኛ ነው ብለውሃል ቆለኛዋ እማሆይ በለው
አሉኝ። በወጉ ሳልሰናበታቸውና ሳላመሰግናቸው እየተቆናጠርኩ ያንን የፈረደበት መኪና በአፍጢሙ እየደፋው ወደ አርሶ አደሩ እርሻ አቅጣጫ ሄድኩ። ስደርስ ከነበረበት ቦታ ቆሞ አገኘሁት። አንገቴን አውጥቼ አሳልፈው ተብለሃል አልኩት። ትዕቢት ነገር ያለብኝ መሰለኝ። ምን? እንዴት? አለኝ ነቃ ኮስተር ብሎ። አሳልፈው ብለውሃል እዛ አካባቢ ያሉ መነኮሳት አልኩት። አይ ጌታው እርጋታ ይጎድልሃል።